ከ11 ሰዓት ድረስ ከኛ ጋር በሚኖራችሁ ቆይታ እንደተለመደው ዛሬም ባለጉዳይ ባለታሪክ ይዘን ቀርበናል። ዛሬ ስኬታማ የትዳር ተሞክሮን ወደ እናንተ የምናቀርበው እንግዲህ በዘውትር ማክሰኞና ሐሙስ የትዳር ተሞክሮችን፣ የስነ ልቦና ጉዳዮችን ወደ እናንተ እንደምናደርስ ይታወቃል። እንግዲህ እስከ 11 ሰዓት ድረስ አብራችሁን ከቆያችሁ ምርጥ የሆነ የትዳር ተሞክሮን እንደምታደምጡ እንደምናካፍላችሁ ቃል እንገባለን። እንግዲህ ፕሮግራሙን በመምራት ምንተስኖት ይልማ አብሬያችሁ ከእናንተ ጋር እቆያለሁ። አብዱል ሐኪም ኑር በ8222 EM ን በማስቀደም የምትልኩትን የጽሁፍ መልእክት እየተቀበለ ወደ እናንተም እያደረሰ አብሮን እስከ 11 ሰዓት ድረስ ይቆያል። ዮናስ አሰፋ የስልክ መልእክት ይቀበላል። 0115ን በማስቀደም 50 91 51 53 60 06 53 60 08 የስልክ መስመራችን ነው። ደውሉልን። ታሜ ቴክኒኩን በብቃትና በጥራት እየተቆጣጠረ ከኛ ጋር ይቆያል። ስፖንሰር ያደረጉ አጋር ድርጅቶቻችንን በሙሉ ነው የምናመሰግነው። ዮናስ አሰፋ በስልክ መስመራችን ላይ በምትደውሉበት ጊዜ የስልካችሁን ያስገባል። እንደገና ደግሞ መልእክታችሁንም እየተቀበለ ወደኛ ያደርሳል። በድጋሚ የስልክ መስመሮቻችንን ለማስተዋወቅ ያክል 0115ን በማስቀደም 50 91 51 53 60 06 53 60 08 የስልክ መስመራችን ነው። ትዕግስት ዋልተንጉስ ሙያዊ ማብራሪያዋን ለመስጠት እዚህ ስቱዲዮ ትገኛለች። እንግዲህ እንዳልክ ባለፈው የዛሬ ሳምንት ማለት ነው በቀረበው ታሪክ ዙሪያ ከቤተሰብ ማለት አቶ አለም ሰገድና የወይዘሮ ሰርካለምን ጉዳይ በተመለከተ የእነሱን የቤተሰብ ጉዳይ ለመፍታት ረጅም ሰዓት ስብሰባ ተቀምጠው እንደነበረ ነግሮኛል፣ አጫውቶኛል። በዛ ምክንያት እንግዲህ ዛሬ ስቱዲዮ አይገባም። ያለውን ነገር ግን እዚሁ ወደ እናንተ ጉዳዩ እንዳለቀ ለአድማጮቻችን የምናሳውቅ ነው የሚሆነው። ይህን ፕሮግራም በክብር ስፖንሰር ያደረጉልንን አጋር ድርጅቶቻችንን እጅግ በጣም እናመሰግናለን። ያለነሱ አጋርነት ፕሮግራሞቻችንን መስራት እጅግ ከባድ ስለሆነ ስለደገፉን፣ ማህበራዊ ኃላፊነታቸውንም ስለተወጡ ከልብ እናመሰግናለን። ለዛም ነው እናንተን የዚህ የ17 ዓመት ተሞክሯችሁ የትዳር ውጣ ውረዱ ምን ይመስላል፣ እንዴት ነው የሚለውን ነገር ከእናንተ ጋር ለመነጋገር እዚህ ስቱዲዮ የጋበዝናችሁ። ከየት እንጀምር? እንዴት ተገናኛችሁ? ይህ ጥያቄ የተለመደ ነው መሰለኝ እና አስፈላጊ ነው። ስለዚህ እናውራው እስኪ። እንዴት ነበር የተዋወቃችሁት? ማይኳን ትንሽ ጠጋ አርጋትና።
እሺ፣ ያው በመጀመሪያ በዚህ በእርቅ ማዕድ ፕሮግራም ላይ የብዙ ሰዎች ትዳር ሲታደስና ከተፋቱ በኋላ የተለያየ ችግር ውስጥ ከወደቁ በኋላ ታድሶ እንደገና ለመነሳት የቻሉበት ፕሮግራም ላይ በዚህ ሁኔታ እኛ ደግሞ ተጣልተን ሳይሆን ያለንን ተሞክሮ ለማሳየት ወይም ደግሞ ለመናገር ይህን እድል ስለተሰጠን በጣም እናመሰግናለን። እንግዲህ ይሄ የሆነው ያው እኛ በጣም ብርቱዎችም ጠንካሮችም ስለሆንን አይደለም። ያው የትዳርን የመሰረተ አምላክ ስለረዳን ነው በመጀመሪያ። ከዛ በተጨማሪ ግን ያው ምሳሌ መሆን መቻል ደግሞ እና እንደዚህ መጠራታችን በእውነት በጣም አስደስቶናል። እንግዲህ እንዴት ተገናኛችሁ ለሚለው ያው አንድ ማህበር ነበረን፣ በቤተ ክርስቲያን አካባቢ ያለ ማህበር እና እዛ ማህበር ውስጥ ያው እኔ በአገልግሎት እሷ ደግሞ በመማር ትካፈል ነበረ። እንዲህ በነበረበት ጊዜ እንግዲህ ለዛ ለነበረኝ እንቅስቃሴ ሌሎችም በላይፌ ዙሪያ ላሉት ነገሮች በጣም ረዳቴ ነበረች እና
ይሄ ማለት ከትዳር በፊት
በፊት አዎ። እና ምንም ገቢ ብዙ አልነበረኝም። እሷ ያው ትሰራ ስለነበረ ትራንስፖርት ምንም የምትሰጠኝ እሷ ነበረች እና ከጎኔ የመቆም ምልክት ታሳየኝ ነበረ። እነዚህ ነገሮችን በምታደርግበት ሰዓት ያው ድጋፏ፣ ረዳትነቷ እየታየ መጣ። ስለዚህ ያው በዛው ማህበር ውስጥ በአገልግሎት እያለን ይሄ እንዲህ ካሁኑ የምትደግፈኝ ከሆነ ወደፊት ደግሞ የበለጠ በትዳር ብንኖር ጥሩ ረዳት ትሆናለች የሚለውን ሀሳብ በማሰብ ያው ለጓደኝነት ጠየኳት።
እና ያው ጓደኝነት ጀመርን ማለት ነው።
ብዙ ሰዎች ለትዳር የሚያስቀምጡት መስፈርት አለ። ማለት ጓደኛ ለመያዝ የትዳር አጋር እንዲሆናቸው የሚያስቀምጡት መስፈርት አለ። በሰዓቱ ያንተ ምን ነበረ? የትዳር አጋርህ እንድትሆናት የምትፈልጋት ሴት ምን አይነት ሴት ናት? ጸጉሯ፣ አፍንጫዋ፣ ከለሯ ብለህ ያስቀመጥከው ነገር አለ። ያንን ያገኘኸው የጠበቅከውን ያገኘኸው?
በእውነቱ ከሆነ አይደለም፣ እንደዛ አድርጌ ፕላን አድርጌ የምጓዝ ሰው አልነበርኩም። አንደኛ በእድሜም በጣም ልጅ ነበርኩኝ። ከዛ በተጨማሪ ደግሞ የመጀመሪያ ጓደኛዬ ናት። ስለዚህ ብዙ criteria ዎች አልነበሩኝም። ይልቁንስ criteria ዬ የነበረው በቃ ረዳት፣ መጽሐፉም እንደሚለው ረዳት ነበር የምፈልገው። እና ደግሞ አጋጣሚ ሆኖ ጉድለቴ ብዙ ነው።
ማለት ጉድለቴ ብዙ ነው ማለት?
ጉድለቴ ማለት በቃ just እንደ ሰው ሰው ትዳር የሚፈልገው ጎዶሎ ስለሆነ ነው። ምክንያቱም ያው የተወሰደበት አጥንት አለ፣ ያችን አጥንት ነው የሚፈልገው። ስለዚህ ያችን አጥንት ፍለጋ ስጓዝ ምናልባት የኔ አንድ ብቻ ላይሆን ይችላል የተወሰደብኝ፣ ሰፊ ጉድለት ነበረብኝ። ስለዚህ ይህን ጉድለት ለመሙላት የምፈልገው በዛ በጉድለቴ ቦታ ላይ የምትቆም፣ እኔም በጉድለቷ ቦታ ላይ የምቆም ነው። ስለዚህ ጉድለቴን አምኜ ነበር ያንን ነገር ፈልግ የነበረውና ከ physical ነገር ይልቅ እንትን በህይወት አብራኝ የምትካፈል መሆኗን አስብ ነበረ። ያም እንዳለ ሆኖ ግን ያው እንደምታያት በጣም ቆንጆ ሚስት አግብቻለሁ።
ቆንጆ። ሰብሊ እስኪ ንገሪኝ፣ አንቺስ እንዴት ነበረ? ማለት ስትገናኙ የነበረው ነገር ባሌ እንዲሆን የትዳር አጋሬ እንዲሆን የምፈልገው ሰው ነው ብለሽ ነው የተቀበልሽው? እንዴት ተቀበልሽው? ያ ጥያቄ ሲመጣ ወደ አንቺ።
በመጀመሪያ ይህንን እድል በማግኘታችን እጅግ አድርገን እናመሰግናለን። ግን ለተጠየቀው ጥያቄ ያው ሰው የራሱ የሆነ እንደዚህ ቢሆንልኝ እንደዚህ ቢሆንልኝ እያለ የሚያስቀምጣቸው ብዙ criteria ዎች አሉ።
እናመሰግናለን።
ግን ያው ቅድም እሱ እንዳለውም ያን ያህል ይሄንን የምናመዛዝንበት እድሜም ላይ አልነበርንም እና ይሄን ያህል ብዙ
ስንት ዓመታችሁ ነበር ለትዳር ስትገናኙ? እድሜ
ሀያዎች ውስጥ ነው እና የምልህ እንዳሁኑ እንትን አይደለም። አሁን ባለው ነገር ላይ ስታየው እንዳልከው አሁን ብዙ አይነት እኔ ማገባው ብሎ ብዙ ይሄን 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 ያለው ይባላል። እኛ በዛ ወቅት እምልህ ሀያዎቹ ውስጥ ስለሆነን እንደዚህ ነው እንደዚህ ነው የምንልበትም ጊዜ አልነበረም። ጊዜው አሁን በጣም ተለውጧል እና ግን ያው በዛ በህብረት ውስጥ ሆኖ መንፈሳዊ ነገሩ በጣም ጥሩ የሆነ ልጅ ነበር፣ ደስ የሚል ነበር። ማለት ጥሩ የሆነ መንፈሳዊ ነገር ስለነበረው more ያ ነገር ለእኔ በጣም ተመችቶኛል። ያ ደግሞ በምናደርጋቸው በዛ
ስለዚህ በህይወት የመገናኘቱ የመግባባቱ ነገር የመላመዱ ነገር አለ ማለት ነው።
አዎ በትምህርት ማለት ቅድም እንደነገረ በህብረት ውስጥ ሆነን በትምህርት ላይ ነው more አብረህ እንትን ስትል የምትለምዳቸው ነገሮች አሉ አይደለም? አብረህ ሆነህ የምታያቸው ነገሮች አሉ። ሌላ አልፈህ ሌላ ጋር ሳይሆን የምታየው እዛው በትምህርት ዙሪያ ላይ የምታያቸው ነገሮች አሉ እና መንፈሳዊ ነገሩም በጣም ደስ የሚል ነገር ነበር። በጣም I don't know ለእኔ ብቻ ሳይሆን ለብዙ በጣም ደስ የሚል ነገር ይመስለኛልና በዋናነት የምወደው የነበረው መንፈሳዊ ነገሩ በጣም ደስ የሚል ነገር ስለነበረ ያ ነገር ለእኔ በጣም ማርኮኝ ነበር እና ለጥያቄው ብዙ እንትን አላልኩም። ያው
ስለዚህ ጥያቄው ሲመጣ ተቀበልሽው ማለት ነው። በጸጋ ተቀበልሽው።
ያው በጸጋ እንግዲህ
ጓደኝነትስ እንዴት ነበር? አሁን በፊት ትለማመዱ ነበር፣ ትተዋወቁ ነበር፣ በተለያየ አጋጣሚ የመግባባቱ ነገር ነበረ። ከዛ ጓደኝነት ተጀመረ፣ ለትዳር የመጠያየቁ ነገር መጣ። ከዚህ በኋላ እንግዲህ ጓደኝነት ሊጀመር ነው ማለት ነው። የመጠናናት የምንለው ነገር ሊጀመር ነው ማለት ነው። ያ ጊዜ እንዴት ነበረ የእናንተ?
ያው በጓደኝነት በነበረን ጊዜ ያው አብረን እናሳልፋለን።
ቀጥይ።
ብዙውን ጊዜ ማለት ያው እንደዚሁ ህብረት ስለነበር በህብረት ውስጥ ብዙ የምናሳልፋቸው ትምህርቶችም ስለነበሩ በዛ እናሳልፋለን። ግን ማለት አሁን እየተጠናናንም ስንሄድ አሁን ለመጋባት ይሄን እንደዚህ ነው እንደዚህ ነው ብለን የምናስቀምጣቸው የራሳችን ነገሮች የሉንም። ግን ባለን ነገር ላይ ግን more አተኩረን እንሄድ ነበረ። ባለን ነገር ላይ ማለት እንደዚህ የማስቀመጥ የምናምን ነገሮች የሉንም። ሲጀመር ያው ቅድም እንዳለ ነው፣ ያን ያህል እኔም ብሆን ይሄን ያህል የተባለ ደሞዝ አልነበረኝም። ገና ትንሽ ነው ይሄ የሚቀመጥለት ምን የሚልበት ነገር አልነበረም። ግን ባለን ነገር ላይ ግን በደንብ እንትን ነበር።
ምን ነበር የምታደርጉት የነበረው? አሁን የኔ ለምሳሌ ጓደኝነት ጊዜ፣ ይሄ በጓደኝነት የምታሳልፉት ጊዜ እንዴት እንደነበረ ማወቅ ፈለግኩኝ። ምን ነበር ስታደርጉ የነበረው? ጊዜያችሁን በምን ነበር መጠናናት በምንለው ጊዜ ጊዜያችሁ በምን ነበር የሚያልፍ የነበረው? መዝናናቱ አብሮ መሆኑ እንደተጠበቀ ሆኖ የእናንተ ጓደኝነት ጊዜ እንዴት ነበር ያለፈው?
በጣም ደስ የሚል ጊዜ ነበረ። እሷ ፈረንሳይ አካባቢ ነው ሰፈሯ፣ እኔ ደግሞ መገናኛ አካባቢ ነበር ሰፈሬ። እና ያው የታወቁ ሁለት አውቶቡሶች ነበሩ የሚያገናኙን። እና እንደውም ጓደኞቻችን ምን ይሉን ነበር፣ ለሰርጋችሁ ላይ እነዚህ ባሶች እንደምንም ብለው ካሜራ ውስጥ መግባት ነበረባቸው።
እንዴት? ለምን?
ማለት በቃ ባለችን ነገር እንደምንም ተገናኝተን ሻይ ቡና ለማለት መሀል ላይ አዎ እንደዛ ነበር የምንጠቀመው።
ባስ ነበር የምትጠቀሙት የከተማ አውቶቡስ?
እና ስለዚህ እንደምንም ተሯሩጠን እንገናኛለን። ተገናኝተን ያው ሻይ ቡና የምንልባቸው ጊዜዎች አሉ። ስለ ሕይወትም የምናወራባቸው ጊዜዎች አሉ። በአብዛኛው እንግዲህ እኔ እንደ አስተማሪ እሷ እንደ ተማሪ ስለተገናኘን ያው በአብዛኛው ያው በዛ በትምህርታዊ ነገር መንፈስ ነው የምንገናኘው። ከዛ በተጨማሪ ግን ያው እንትን እናቅዳለን። እሷም እየተማረች ነበረ፣ እኔም ደግሞ ያው አንዳንድ ጥቃቅን ስራዎች ሰራ ነበር። እንደዛ እያደረግን እናወራለን። አንዳንዴም ለመቆጠብ እንሞክርና ለመጀመር እንልና ግን ብዙ አያስኬደንም ነበርና ስለዚህ ብዙም ወደዛ መግባት አልቻልንም። ግን አብዛኛውን ጊዜ በመወያየትና ስለ ትዳር በማሰብ ነበረ እንደተገናኘን just እንደው እንደምንጋባ እርግጠኞች ነበርን። ማለት ተያይተን እንተዋተዋለን የሚል ብዙ ነገር አልነበረንም። እግዚአብሔርም ረድቶን አልተቷተውንም። ያው መጠናናቱ ቀጥሎ ወደ ትዳር ሄድንና በዛ ውስጥ እንግዲህ ስናልፍ ያው የተለያዩ ሀሳቦች እናወጣለን፣ እናወርዳለን፣ እርስ በርሳችንም እንተዋወቅ ነበርና አብዛኛውን ጊዜ በውይይት እናሳልፈው ነበረ ማለት ይቻላል።
ጥሩ። አሁን በዚህ በግንኙነት ውስጥ ማለት በጓደኝነት ግንኙነት ውስጥ የሚነሱ ነገሮች አሉ። ከዚህ ከመተዋወቅ፣ ከመግባባት፣ ከመላመድ ጋር ተያይዞ የግብረ ስጋ ግንኙነት ይነሳል። ሁለት ጥንዶች በጓደኝነታቸው ጊዜ አብረው ጊዜ ያሳልፋሉ፣ እቅድ ያወጣሉ፣ ይዝናናሉ፣ ወሲባዊ ግንኙነትም ሊኖራቸው ይገባል የሚል አመለካከት የሚያንጸባርቁ ሰዎች አሉ። ምናልባት ከትዳር በኋላ ለሚኖራቸው ግንኙነት ጥሩ ይሆናል፣ የበለጠ እንዲቀራረቡና እንዲላመዱ ያደርጋል። በጓደኝነት ጊዜ ማሳደግም ይቻላል ተብሎ ይታሰባል እና ከመላመድ ከመግባባት ጋር ተያይዞ የእናንተ ጓደኝነት እንዴት ነበረ?
በጣም አዎ፣ ይሄ አመለካከት አሁን almost common ሆኗል። ያን ጊዜ እንደዚህ ብዙም ድፍረቱ አልነበረም። አሁን ግን በየትኛውም ስፍራ ላይ ስትመለከት የግድ እንደውም የሆነበት ሁኔታ ይታያል። እና መተያየት የሚባል ነገር አለ። አንድ ነገር ግን በጣም እኛ ውስጥ የነበረው ነገር ምንድነው? ወላጆቻችን እንዲህ አይነት process አልፈው አይደለም። ብዙ ትልልቅ አባቶች አሁንም በትዳር ውስጥ ያሉ ሰዎች እንዲህ አይነት process አልፈው አይደለም ወደ ትዳር የመጡት። እንደገና ደግሞ ትዳርም ላይ መተህ በዚህ በግብረ ስጋ ግንኙነት አለመግባባት እንኳን ቢፈጠር ወደ መግባባት ለመምጣት ወጣቶች ነን፣ ተነጋግረን ማምጣት የምንችለው ነገር ስለሆነ ያን ያህል አጓጊም አልነበረም። አጋጣሚ ሆኖ የቆይታችንም ጊዜ ብዙ አልነበረም። በጓደኝነት ያሳለፍነው ለ1 ዓመት ከ6 ወር ያህል ነው። ለእኛ ረዝሞብናል። ያ ጊዜ ቶሎ መጋባቱን እንፈልገው ነበረ። ግን ያም ቢሆን ረጅም ጊዜ አልቆየንም።
ያው 8 ዓመት፣ 9 ዓመት፣ 10 ዓመትም የሚቆዩ ሰዎች ያጋጥሙናል። የኛ ግን በጣም አጭር ጊዜ ነው። ጊዜውም እየረዘመ በሄደ ቁጥር ይመስለኛል ወደዚህ ነገር ለመዳረግ የሚያበቃው ብዬ አስባለሁ።
ስለዚህ በእናንተ ህይወት ተሞክሮ ውስጥ የለም ነው እያልከኝ ያለው።
የለም። አዎ፣
አሁን በጓደኝነት ጊዜ ውስጥ ሆናችሁ ስለ ትዳር ታወሩ ነበረ፣ ስለ ሰርግ በዓል፣ ሰርግ ስለመደገስ ታወሩ ነበር።
እንነጋገር ነበር።
እንዴት ሆነ ሰርጋችሁ ታዲያ?
እንግዲህ ሰርጋችን ድግሱን በተመለከተ ያው ቤተሰቦቻችን ነበሩ ሲደክሙ የነበረው። እኛ ብዙ በሰርግ ዝግጅት ላይ ያው ስለምንለብሰው ልብስ ምናምን ምናምን ነው እናስብ የነበረው እና ያን ያህል የተጋነነ ወጪ ውስጥ ለመግባት አላሰብንም። ምክንያቱም እኛ ምንም ነገር የለንምና። ያው ጋብቻችንን በቤተ ክርስቲያን በተክሊል ነበር የፈጸምነው። ፈጽመን ስንወጣ ሐሙስ ቀን ነው ተክሊሉ የተደረገው። እሁድ ቀን ደግሞ ይሄ normal የቤተሰብ ሰርግ የሚደረግበት ወቅት ነበር እና ተክሊል አድርገን ሐሙስ ስንወጣ ምንም ነገር የለንም ነበር።
ምንም ነገር የለንም ማለት ምን ማለት ነው?
ምንም ነገር፣ ምንም በቃ ቤትም የለንም፣ የሚተኛበት አልጋ፣ እቃ ምናምን ምንም ነገር አልነበረንም።
እንዴት ማለት?
አስታውሳለሁ አንዲት ማንቆርቆሪያና የሆኑ ነገሮች ገዝተን ነበረ እንጂ ከዛ ያለፈ ምንም ነገር አልነበረንም።
እሺ።
እና ሰው ሁሉ እንዴ ምን ውስጥ ልትገቡ ነው እስኪለን ድረስ ማለት ነው። ግን መቼም በቃ ትዳርን የመሰረተ እግዚአብሔር ነውና አንድ ነገር ያደርግልናል ብለን እናምን ነበር። በሚደንቅ ሁኔታ ግን ከ3 ቀን በኋላ በፍጹም ካልጠበቅናቸው side ማለት ነው የተለያዩ ስጦታዎች መጡ። በሚደንቅ ሁኔታ ያልጠበቅነው አይነት ቤት ውስጥ፣ የተሟላ ቤት ውስጥ ገባን እና ሰዎች ደብቃችሁ ያስቀመጣችሁት ነገር ነበር ወይ? ካልነበረ በቃ እግዚአብሔር ከእናንተ ጋር ነው ማለት ነው እያሉ ይሉን ነበር እና ጥሩ ነገር ነበር የነበረው ማለት ነው።
እውነት ነው። ለትዳር መሰረታዊ ናቸው ተብሎ ከሚያስፈልጉ ነገሮች አንዱ ገንዘብ ነው አይደል? አሁን ሰዎች ወደ ትዳር ሲገቡ የሚያነሷቸው ነገሮች አሉ። ቤት የመሳሰሉ ነገሮች፣ ቁሳቁሶች ይነሳሉ። መሰረታዊ ናቸው፣ አስፈላጊ ናቸው ተብሎ ይታሰባል። ከሁለቱ መዋደድ እና መግባባት በተጨማሪ ማለት ነው። ይህን ነገር እናንተ እንዴት አምናችሁበት ያለምንም ወደ ትዳር ገባችሁ? እስኪ ሰብሊ እዚህ ላይ ማለት ሴቶች ቃሌ ትንሽ
አዎ ማለት ምንም ነገር አልነበረንም፣ ያው አምሳለ እንዳለው ማለት ነው። እንደውም አስታውሳለሁ የሆነ ትንሽ እናጠራቅም ምናምን ተባባልንና 150 ነው ብር እንደዚህ የሆነ ምናምን ነገር ሆነን አልቻልንም ያንን እንትን ለማለት ማለት እና እስቲ ዕቃ እንግዛ
በስንት ዓመተ ምህረት ማለት ነው ይሄ? ስንት ዓመተ ምህረት?
92 ዓመት።
92 ዓመተ ምህረት ነው።
92 እንግዛ አለና አንድ አራት ማዕዘን የሆነች ላስኪት ገዛን፣ አንድ ማንቆርቆሪያ ገዛን፣ እቃ እየገዛን ልናስቀምጥ ማለት ነው እንግዲህ በዛችው በእንትን ወቅት ማለት ነውና ግን ያንንም አልቻልንም። እውነት ለመናገር የለንም፣ ምንም እቃ ገዝተን እንዲህ የምታስቀምጥበት የለንም። ማለት ፍላጎቱ ነው እንጂ ያለው እነዚህ ነገሮች የሉ።
ስለዚህ ምን ይዛችሁ ነው የገባችሁት ወደ ትዳር?
እግዚአብሔር።
እውነት እግዚአብሔርን ነው ይዘን የገባ ነው ማለት እኛ ምስክር ነን። ምክንያቱም በጎናችን ያሉ ሰዎች ስላሉ ማለት ነውና ምንም ነገር የለንም እስከ መጨረሻው ሰዓት ማለት ነው። በቃ እንደዚህ እናደርጋለን የምንላቸው ነገሮች አልነበሩንም። እንደተባለውም በእኔም side በአምሳልም side ቤተሰብ ነው ይሄንን ነገር ማለት እንትኖቹን ይሄ ድግስ የተባሉትን ነገሮች ላይ ምንም አይነት የኛ እንኳን አይደለም ለሰርግ አልፈህ እዛ ያንን ማሰብ ቀርቶ እዚህ ጋር ለራሳችን ለሆነው ነገር ራሱ ብዙ ምንም ነገር የለንም።
የሰርግ ወጪዎችን የሸፈነው ቤተሰብ ነው።
ብቻ ፍላጎቱ ግን አለን የመጋባት እና አብሮ የመሆን ፍላጎት አለና ቤተሰብ ይሄንን እንደዛ ነገሮችን arrange አደረገ ማለት ይሄ የድግሱን ነገር ማለት ነው።
አብሮ የመሆን ፍላጎት አለ።
ያን ቤተሰብ አዘጋጀ። ከዛ በኋላ ግን የሚመጡ ነገሮች የሚያስገርሙ ነገሮች ናቸው። ማለት በቃ ባልተጠበቀ ሁኔታ አንዱ አንድ ነገር ሲያመጣ አንዱ አንድ በቃ የሆነ ሁሉ ነገር የተሰሩት ከዛ በኋላ ነው። እኔ አሁን ብናገራቸው በራሳቸው ምን እንደሆኑ እንኳን አላውቃቸውም። ማለት ይሄ ነው ብዬ የምጠቅሳቸው ነገሮች የሉም፣ ግን ነገሮቹ ሆነዋል ማለት እነዚህ የሚያስፈልጉት ነገሮች ሁሉ አሉን። በሚገርም ሁኔታማ ከተጋባን በኋላማ ሰዎች ሲመጡ የትልቅ ሰው ቤት ነበር የሚመስለው። የትልቅ ሰው ቤት በቃ ማለት ሁሉም ነገር አለ።
ማለት ስጦታዎች አሉ። ከኔም side እኔም የመጀመሪያ የሴት መጀመሪያ ነኝ። ከኔም side ብዙ ስጦታዎች ይመጣል።
በጣም የሚገርም ነገር እኮ ነው እየነገራችሁን ያላችሁት። ምንድን ነው አስፈላጊው ነገር ብላችሁ የምታምኑት ታዲያ ለትዳር አስፈላጊው ነገር ምንድን ነው? እስኪ ይህን ጥያቄ ተጋግዛችሁ መልሱ።
እርስ በርስ በደንብ መግባባት፣ በደንብ መዋደድ። ሁለተኛ ደግሞ ትልቁ ነገር እግዚአብሔር በመካከላችን መኖሩ ነው። ማለት እኔ እነዚህ ሁላ ስጦታዎች ሰዎች ፈልገው ለኛ ያደረጉት ሳይሆን እግዚአብሔር አዟቸው ያደረጉት ነበር የሚመስለኝ። ምክንያቱም እኛ ልባችንን ያውቀዋል፣ በወቅቱ የነበረንን ነገር ስለሚያውቅ የሚያስፈልገንን ነገር ሁላ አደረገልን ማለት ነው። በገንዘብም በምንም በተለያየ ነገር አሁን አንዳንድ የምንሰራቸው ነገሮች ሁላ በተሰጡን ነገሮች ነው የሚሰሩት የነበረው፣ ሰው በሚሰጠን ነገር ማለት ነው። እንግዲህ ይሄ የእግዚአብሔር ትልቅነት ነው በእኛ ላይ የታየው እንጂ በራሳችን አደረግነው የምንለው በዛ ላይ ምንም ነገር የለም። የኛ እጅ የለበትም በዚህ ነገር ላይ እና በጣም የሚገርም እንትን ነው ያለው።
እስኪ የምትጨምረው ነገር አለ? እያየኸኝ ነበር።
እሺ፣ አዎ። ምንድን ነው አሁን በተለይ ይሄንን ማውራት በእውነት የማይታመን ነገር ነው የሚመስለው። ምክንያቱም ጊዜውን ስናየው ሰውና ሰው ሳይሆን እቃና እቃ የሚጋባ እስኪመስል ድረስ እቃ ነው የሚፈለገው። ምን አለው ምን አላት ነው። ደግሞ ወንዱም ሴቱም ነው። እኛ እንደው ሴቶች እንላለን እንጂ ወንዱም ዛሬ ምን አላት ይላል። አረብ ሀገር ቆይታ መታለች ወይ፣ ገንዘብ አላት ወይ የሚል ወንድ ነው ያለው። ሴቱም ደግሞ ልክ እንደዚህ ማለት ነው። ብዙ ጥሩ የሚያስቡ ወንዶችና ሴቶች እንዳሉ ሁሉ ማለት ነው። እና ምንድነው የነበረው ነገር የምንለው እውነት ነው። ምንም ነገር በምንም አይደለም የተነሳ ነው። ነገር ግን ፍቅር በመካከላችን ነበረ፣ እንዋደድ ነበረ፣ አብሮ የመኖር ፍላጎት ነበረን። እንደገና ደግሞ ቅድም እንዳልን በቃ በእርሱ እንታመን ነበረ። ይሄ ነገራችን ነው እያደገ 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 ሄደ። ቅጽበታዊ በሆነ መልኩ ነገሮች ተቀያየሩ፣ ለእኛም እስከማናምን ድረስ ማለት ነው። እና ያ ነገሮች ሆነው ወደ ትዳር ለመግባት ቻልን። እና እኔ በተለይ this time ሰዎች ሁሉ ሊያስቡት የሚገባ፣ በተለይ ወጣቶች ሊያስቡት የሚገባ ብዬ የማስበው ነገር ምንድን ነው፣ እንትን የሆነ material ኖሮ መጋባትን እንደ ማለት ገንዘብ አያስፈልግም እያልን አለ። ሁሉም ጋር ደግሞ እንደኛ ይሆናልም እያልን አይደለም። እንደኛ ላይሆን ይችላል። ነገር ግን አንድ ነገር አለ። በጊዜውን ጠብቆ ግን ነገሮች ይስተካከላሉ። ጊዜያቸውን ጠብቀው ብዙ ነገሮቻችን ሊሟሉ ይችላሉ። ስለዚህ ማድረግ ያለብን መጀመሪያ እኛ እንዋደዳለን ወይ፣ አላማ አለን ወይ፣ አብረን ልንኖር እንችላለን ወይ ወደሚለው ነው መሄድ ያለብን። በቁስ ላይ ተመስርተው ከተጋቡ በኋላ ግን ቁሱ ቢጠፋ እነዚህ ሰዎች ምን ይሆናሉ? ጥያቄ ምልክት ውስጥ አብረው ሊቀጥሉ ይችላሉ። ግን በጣም የሚያሳየን ነገር ቁስ ላይ ስለሆነ የተመሰረቱት ደግሞ ቁስ የሚጠፋ ነገር ነውና ማለት ነው። ከ17 ዓመት በኋላ ዛሬ ላይ ያለንበትን ሁኔታ financially ስንመለከት ያ የምናስባቸው ጥቃቅን ችግሮቻችን ያሳለፍናቸው ምናልባት ስንገናኝ ይሄ የለንም ያን የለንም የምንለው ነገር ዛሬ ላይ የለም። ዛሬ ላይ የለም።
ስለዚህ ለትዳር ቀዳሚ ነው የሚባለው ነገር አስቀድመናል ነው እያልከኝ ያለው። ቀዳሚው ነገር ፍቅር ነው፣ መግባባት፣ መዋደድ ነው።
ትክክል፣ ትክክል።
እሱን አስቀድመን ገብተናል ነው እያልከኝ ያለው።
ልክ ነህ።
በጣም የሚገርም ነገር ነው። ደስ ብሎኛል። አድማጮቻችን እንግዲህ ተመልሰን እንመጣለን። የአምሳልንና የሰብለን የትዳር ህይወት እየፈተሽን ጓዳቸውን እያየን ያለ ነው። እንግዲህ ከዚህ የትዳር ተሞክሮ ብዙ ነገር እንደምትማሩ ብዙ ቁም ነገሮችንም እንደምትጨብጡ ተስፋ እናደርጋለን። ከትዳር በኋላ ያለውን ጊዜ በደንብ እናያለን። ከቤተሰብ ጣልቃ ገብነት፣ ከተለያዩ ችግሮችን የመፍታት ሚስጥራችሁ ምንድን ነው? ለይቅርታ ያላችሁ ለውይይት ያላችሁ ነገር ምንድን ነው የሚለውንም ነገር እንደዚሁ ተመልሰን ምናይ ምንፈትሽ ነው የሚሆነው። አብራችሁን ስላላችሁ ከልብ እናመሰግናለን። ይህን ፕሮግራም በክብር ስፖንሰር ያደረጉ አጋር ድርጅቶቻችንንም እንደዚሁ እናመሰግናለን። አብራችሁን ቆዩ። የአምሳልና የሰብሊን ትዳር የፈተሽን ነው እያየን ያለ ነው። በጣም የሚገርም ነገር ነው የነገራችሁኝ። እውነት እኔ ቅድም ማስታወቂያዎቹ እየሄዱ እያለ ሰብሊ አንድ ጥያቄ ጠይቀሽኛል። ከምንም ነው የተጋባ ነው፣ ባዶ እጃችንን ነው የተጋባ ነው።
ስንል አንተ ሳምናሃል አልሽኝ። አንተ ካላመንክ አድማጮቼ እንዴት ነው የሚያምኑት ይመስላል ጥያቄውና
አዎ፣ ለብዙ ሰዎች የሚታመን አይመስልም ስታየው።
አይመስልም። አዎ፣ አይመስልም።
በተለይ ደግሞ አሁን የሚያውቁን ሰዎች ያለንን ነገር ሲያዩ ከባዶ የተነሳን አንመስልም።
አይመስልም። አዎ።
ግን በቃ መሰረታዊውን ነገር ግን ይዘን ነበር። ባዷችንን አልነበርንም። መሰረታዊው ነገር ፍቅር ነው፣ መተሳሰቡ ነው። ስለዚህ ያ ነገር ነበረ እና ገንዘብ ቢጠፋ፣ ሳይበላ ቢታደር፣ የተለያዩ ነገሮች ቢመጡ ያ መሰረታዊው ነገር ስላለ አብሮን ወይም ደግሞ የምንፈልገውን ነገር የምናሟላው ከዛ መሰረታዊ ነገር የተነሳ እንጂ ከገንዘብ የተነሳ ስላልሆነ በጣም ደስ የሚል ኑሮ ነው የኖርነው።
መልእክት እኮ እየመጣላችሁ ነው በ8222 ላይ እንዴት ደፈራችሁ? የስልክ መልእክትም አብዲ እየተቀበለልኝ ነው። በዚህ በ0115ን አስቀድሞ በ509151፣ በ5053 6006፣ በ50 0115 53 6008 ላይ እየደወሉልን ነውና እዚህ በ8222 የተላኩ መልእክቶችን እያየሁ ነውና አንድ አድማጫችን ምንድን ነው ያለው? እኔ በጣም ነው የምፈራው ትዳር። ከሚያስፈሩኝ ምክንያቶች አንዱ ምን ይዤ ነው ማገባው፣ ምን ይዤ ነው ማገባው የሚል ነው። እናንተ እንዴት ደፈራችሁ ባዶ ኪሳችሁን እያላችሁ ነው። ምንድን ነው የምትሉት?
ያው ቅድም ተናግረናል። መቼም ትልቁ ነገር የመጀመሪያው ነገር ያው ፍቅር ነበረን። እንድንፋቀር እንድንዋደድ የሆንነው የተገናኘንበትን ቦታ መንፈሳዊ ቦታ ነበር። ስለዚህ ተስፋ የምናደርገውም ያው የምናምነውን አምላካችንን ነው። ስለዚህ ያ ነበረ ድፍረታችን የመጀመሪያው ነገር ማለት ነው። ግን የሚገርመው ነገር እንደዛ ገብተን እንኳን እስኪ እንደው ያጋጠማችሁ የገንዘብ ችግር ከገባችሁ በኋላ እንደው የሚበላ ጠፍቶ የሚጠጣ ጠፍቶ ያውቃል ብትለኝ እውነቴን ነው ምልህ አላስታውስም እንዲህ አይነት ቀን። በቃ አንድም ቀን የዚህ የገንዘብ ማለት የገንዘብ ችግር የለብንም ማለት የምንፈልገውን ያህል ባይሆንም ያለን ወይም ደግሞ የሚያስፈልገንን ያህልም ባይሆን ያለን፣ ነገር ግን እንደው እስከ መራብ እስከ መቸገር ወይም ደግሞ እንደው የምንሳፈርበት ትራንስፖርት እስከ ማጣት ግን ደርሰን አናውቅም። ያ አለን መሰረታዊ ነገር አለ። በጣም የሚገርምህ gift ኡ ስናወራ ቅድም ስኒ ብርጭቆ ምናምን ይመስላል። በሚደንቅ ሁኔታ ከተጋባን ከ2 ወር በኋላ ቤት ነው በስጦታ የተሰጠን። ይህንን expect አድርገን አይደለም፣ ቤት ይሰጠናልና እንጋባ ምናምን ብለን አይደለም። ቤት ነው የተሰጠን። አሁን የምንኖርበትን ቤት በስጦታ ነው ያገኘነው። ቦታውን ትንሽ ቤት ኖሯት ተሰጠን። አሁን ትልቅ ቤት ሰርተንበት ነው።
ከማን የተሰጣችሁ? ከቤተሰብ ነው?
ከቤተሰብ ነው። ግን expect አድርገነው አልነበረም። እውነት ለመናገር expect አድርገነው አልነበረም። ቤት ይሰጠናል ብለን ተጋብተንም እየኖርንም እንዲህ አይነት እቅድ አልነበረንም፣ ሀሳብም አልነበረንም። ነገር ግን በቃ አጋጣሚ ሆኖ ጥለውን ወደ ውጭ ሊሄዱ ስለነበረ gift ሰጥተውን መሄድ ፈለጉ።
ጥሩ።
ስለዚህ gift ኡን አገኘን ማለት ነው።
ጥሩ ነው። እስኪ አሁን ተጋባችሁ። ከተጋባችሁ በኋላ በተለይ እንደዚህ ከመጋባት በኋላ ያሉት 5 ዓመታት በጣም አስቸጋሪ ጊዜ ናቸው ተብሎ ይታሰባል በትዳር ውስጥ። ከመግባባት ከመላመድ ጋር ተያይዞ ከሌላ አስተዳደግ ከሌላ ማህበረሰብ በተለያየ ሁኔታ የተጋቡ ሰዎች ናቸው አንድ ላይ መኖር የሚጀምሩት። ብዙ ግራ የሚያጋቡ ነገሮች ሊፈጠሩ ይችላሉ። የእናንተ ትዳር እንዴት ነበረ? ከትዳር ማግስት ያለው ጊዜ?
እኔ ትዳርን ሳስበው በሁለት ከፍለዋለሁ። ሳትበስል የነበረበት የትዳር ህይወትህና ማለት ትዳርን ሳታውቀው እየለመድከው ገና የምትሄድበት ጊዜና ትዳርን ደግሞ ተዋውቀኸው እንግዲህ አምስትም አድርገው 10 ዓመት እንደ ሰውየው ይለያያል። አንዳንድ ጊዜ ቶሎ የሚበስል ሰው፣ ቶሎ የሚገባው ሰው፣ አኗኗሩን ቶሎ የሚይዝ ሰው አለ። አንዳንዴ ደግሞ በጣም ይዘገይና 10ም 15 ዓመትም የሚፋጅ ሰው ሊኖር ይችላል። የማይግባባ ሰው ሊኖር ይችላል። ግን ለማንኛውም ሁለት አይነት ገጽታ አለው ብዬ አስባለሁ። አሁን እኛን ድሮ የማያግባቡን ሀሳቦች፣ ድሮ የሚያቃርኑን ሀሳቦች ዛሬ ላይ ስናስባቸው ያስቁናል። ምክንያቱም ነገሮች አልፈው ብዙ experience ወስደህ ስለመጣህ ማለት ነው። መጀመሪያ አካባቢ ትዳርን እኔ እንዴት አስበዋለሁ? ትዳር ሲጀመር ሁለት ከተለያየ አቅጣጫ የሚመጡ ከባባድ ወንዞች፣ ጎርፍ ሆነው የሚመጡ ወንዞችን የሚመስል ይመስለኛል። በተለይ ደግሞ በወጣትነት የሚመሰረት ትዳር በቃ ኃይለኝነቱም አልሸነፍ ባይነቱ ምኑ ምኑም ስላለ እንደ ጎርፍ ነው ማስበው። ያንን አንዳንዶች እሳት ነው ይሉታል፣ እንደ ጎርፍ አስበዋለሁ። እና ከሁለት አቅጣጫ ሁለት ጎርፎች መጥተው አንድ point ላይ ሲገናኙ የሚፈጠረውን image ሳለው እስኪ። እና በጣም ውሃው ይረጫል፣ ድምፁም በጣም የሚረብሽ ነው። በጣም በቃ በአካባቢ ያለውን ሰው ሁሉ እስኪረጭ ድረስ ማለት ነው። እንደዛ አይነት ነገር ይፈጠራል። ሁለቱ ከተጋጩ በኋላ ግን በአንድ ወንዝ ውስጥ ማለፍ ሲጀምሩ፣ ተገናኝተው መሄድ ሲጀምሩ ግን smooth እየሆኑ ይሄዳል።
ተስማምተው መሄድ ይችላሉ።
ጸጥ ብሎ አዎ፣ ሰላም ሆኖ መሄድ ይጀምራል።
ግን ግጭቷ ጊዜ አላት። አሁን
ግጭቷ ጊዜ አላት። ያቺ አሁን ቅድም አንተ 5 ዓመት ያልካት 3ም ይሁን 2ም 10ም ይሁን ግን ያቺ ዓመትን የምታስረዝማት አንተ ነህ፣ የምታሳጥራትም አንተ ነህ። ነገር ግን ያ ግጭት ከባድ ወቅት ነው። እኔ ብዙ ትዳርም የሚፈርስ የሚመስለኝ በዛን ወቅት ነው። ትንሽ አንድ ፕሮግራማችሁ ላይ ደንገጥ ያልኩት የ64 ዓመት ባለትዳሮች ተፋተው እዚህ መጥተው ነበር የሚል አንድ ጊዜ ሰምቼ ነበርና በጣም አስደንግጦኝ ነበረ።
አዎ።
ማለት እዚህም ሰዓት ላይ መፋታት አለ የሚል ማለት ነው። ግን maybe ሌላ case ሊኖረው ይችል ይሆናል እንግዲህ special case። ግን ምንድን ነው፣ በትዳር ውስጥ በአብዛኛው ችግሮችንም መቻል የማንችልበት ጊዜ፣ መደጋገፍም የማንችልበት ጊዜ፣ ነገሮችን መልክ ማስያዝ የማንችልበት ጊዜያችን ያ ነው። በቃ እየነጎድን መተን የተገናኘ ነው። 20 ምናምን ዓመት የሆነ ቤተሰብ ውስጥ፣ 20 ምናምን ዓመት ሌላ ቤተሰብ ውስጥ ኖረን የመጣ ነው።
በትክክል
ስለዚህ የኔ ቤተሰቦች እና የሰብዬ ቤተሰቦች አኗኗር አንድ አይደለም።
ይለያያል።
አዎ ይለያያል።
አስተዳደግ ይለያያል።
አዎ አዎ አንዱ ሰው ቤት ቁጣ normal ሊሆን ይችላል።
ከአመጋገብ ጀምሮ የተለያየ ባህል።
ሌላው ቤት ደግሞ ቁጣ የሚያስደነብር ነገር ሊሆን ይችላል።
በትክክል።
መጥተው ሲገናኙ የመጀመሪያው shock ነው የሚያደርገው ወይም የምታደርገው ሲቆጣት ወይም ስትቆጣው። ስለዚህ ምን ውስጥ ነው የገባሁት ወደሚል ጥያቄ ውስጥ ነው የሚገባው። ወደዛ ነገር ውስጥ እንዳይገባ ማድረግ አንችልም። ነገር ግን ከገባህም በኋላ ቢሆን ይሄን ነገር እያሸኸው እየተሻሸ ስትሄድ በደንብ ማለት እያስተካከልክ ትሄዳለህ። ያኛውም ወገን ቁጣ እንትን አጋሩን እንደሚያስቆጣበት እንደሚያስደነግጥበት ያውቃል። ይሄኛውም ወገን ደግሞ ልክ እንደዚሁ። ስለዚህ እያንዳንዷ ነገር እንትን አላት፣ pain አላት። ግን ያቺ እድሜን እስክታልፍ ድረስ ነው። አሁን ብዙ ትዳሮች ይችን ጊዜ ይችን ወቅት ታግሶ ማለፍ ባለመቻል ነው የሚፈርሱት።
ይሄ ጊዜ የምንለው ነገር ከትዳር ለአድማጮቻችን በደንብ ግልጽ እንዲሆን የተከታተሉ
ከተመሰረተበት ጊዜ ጀምሮ እቺ የመጀመሪያዋ ወቅት አሁን ቅድም 5 ዓመት ያልካት በ5 ዓመት እየወሰድነው እንሂድ። መቼም እንዲህ fix ማድረግ ጥናት ይጠይቃል በሚል ነው።
ጥናት ይጠይቃል። አዎ ብዙ የተስማማበትን ነው።
ግን
አሁን ከ5 ዓመት በኋላ ጥሩ የትዳር ልምድ ይሆናል ተብሎ ይታሰባል።
አዎ
ቅድም እንዳልከው ራሱን የቻለ ጥናት ይጠይቃል።
ትክክል ትክክል። መቼም ከ5 ዓመት በላይ ከፈጀም ችግር አለብን ማለት ነው። እና በ3 ዓመትም ንቁ ሊሆን ይችላል አንድ ሰው። ግን በእነዚህ የመጀመሪያ ዓመቶች ውስጥ መቻቻል ስላልቻሉ እና መቻቻል የሚለውን እንትን እንተወውና መቼም መቻቻል ጥሩ ቋንቋ አይደለም። እንደው ግን ነገሮችን እየተረዱ
ጥሩ ቋንቋ አይደለም ስንል ትዳር መቻቻል አይደለም እያልከኝ ነው?
ትዳር መቻቻል አይደለም መተው ነው ብዬ አምናለሁ።
አብራራልኝ እስኪ።
ማለት በቃ ተሸክሚያት እየኖርኩ እንደሆነ ማሰብ የለብኝም። በቃ የሆነ ጥፋት አጠፋች እየተውኩት ነው እንጂ መሄድ ያለብኝ። በየ3 አመቱ ያንን ችግር እየጠቀስኩኝ የዛሬ 3 አመት ትዝ ይልሻል ህዳር ምናምን ቀን እንዲያጠፋሹ ምናምን እያልኩኝ የምኖር ሰው መሆን የለብኝም። ይሄንን እየጣልክ የምትሄድበት ነው ትዳር፣ እየተውክ የምትሄድበት እንጂ እንደው እንደተሸከምኳት ካሰብኩኝ በቃ ችያት ነው እኮ የምኖረው ካልኩኝ ይሄ ፍቅር አይደለም፣ ሸክም ነው የሚሆነው።
መተው ነው።
ነገር ግን እየተውክ ነው፣ በቃ ተውኩት ያኛው፣ ቀጣዩን ነገር ደግሞ ቀጥላለሁ። እንደዚህ እያልን ትዳር ያ ነው ብዬ አምናለሁ።
እስኪ ሰብሊ አንቺ እዚህ ላይ የምትጨምሪልን ነገር ይኖራል ብዬ አስባለሁ። እንግዲህ ከተጋባችሁ የመጀመሪያዎቹ ወቅታት፣ የመጀመሪያዎቹ ጊዜ፣ ከትዳር ማግስት፣ ከትዳር በኋላ እንደ እጮኛ እንደሆነበት ጊዜ አገኘሽው ወይ? ምናልባት በጓደኝነት ጊዜ አበባ መሰጣጣቱ፣ መዝናናቱ ብዙ ደስ የሚሉ ነገሮች ይኖራሉ። ከትዳር በኋላ ግን እውነት ነው ያለው፣ እውነት ነው፣ በቃ ትክክለኛ ኑሮ ነው የሚኖረውና እንዴት ነው ያገኘሽው? ወደ ትዳር ገብታችሁ አንድ ላይ መኖር ከጀመራችሁ በኋላ እንዴት ነው ያገኘሽው? እስኪ ስለዛ ጊዜ እስኪ አውሪ።
ወደ ትዳር ገብተን የመጀመሪያዎቹ ጊዜያቶች ያው ደስ ይላሉ ለሁሉም። የመጀመሪያው አመቶች ማለት መጀመሪያ አንድ አመት 2 አመት በጣም ደስ የሚሉ ናቸው። ማለት መተሳሰብ more አለ፣ በቃ ብዙ ነገሮች አሉ፣ ደስ የሚሉ ነገሮች አሉ። ግን ያው እየቆየ ስትሄድ እንዳልከው እያንዳንዱ ነገሮች በቤት ውስጥ የሚደረጉት እያንዳንዱ ነገሮች አብረህ የምትነጋገራቸው ነገር ስለሆኑ እያንዳንዱ ነገሮች የሚያጋጩህም ነገሮች አሉ፣ ተነጋግረህ የምትፈታቸው ነገሮች አሉ፣ የሚያናድዱ ነገሮች አሉ። እንደ ውጭው አይደለም። ውጭው ጥቂት ሰዓት ነው የምትገናኘው። ኑሮ ላይ ስትገባ ግን በቃ ሁልጊዜም ነው እያንዳንዱ ነገር ያገናኝሃል። ስለዚህ በእንደዚህ አይነት ነገሮች ላይ ያው የምትገናኝ እንትን የምትልበት የምትጋጭበት ነገሮች ይከሰታሉ። ግን ያን ያህልም አይደሉም። መጀመሪያው አካባቢ ላይ ግን እየቆየ እየቆየ ሲሄድ የምትነጋገርባቸው የምትጋጭባቸው ነገሮች አሉ። ግን ያ ምልህ ያው እንደተባለው የተለያየ ከተለያየ ወገን ስለሆነ የመጣ ነው። እኔም የራሴ ባህሪ ያለኝ እሱም የራሱ ነገር አለው። እኔ ራሴን ሳስበው አሁን በዛ አይነት ሰዓት እስከ 5 ዓመት ብለህ ስታስብ ራሴን ሳስበው በጣም ቁጡ ነኝ። የሆነ በቃ ማለት ራሴን ሳስብ ማለት አሁን ላይ ሆኜ ሳየው በቃ ማለት የሆነ መሆን የሌለበት ነገር በትዳር ውስጥ ገብተህ መሆን የሌለበት ነገር እንደሆነ አሁን ላይ ሆኜ ሳስበው ያ ነገር ይገባኛል። እና ብዙ የምታሳልፋቸው ነገሮች አሉ። ባህሪን ይዘህ ስለሆነ የምትገባው እነዛ ነገሮች እርስ በርስ እንትን ይሉሃል ማለት ሊያጋጩ ይችላሉ። እና ግን ይሄ ነገር እየዋለ እያደረ ሲሄድ አንዳንዴ ትላመደዋለህ። ተላምደው እስከምን ድረስ ነው እንትን እስቲ እሺ።
ሰብሊ አንድ ጥያቄ ላንሳልሽ። ግጭቶችን እያነሳን ነው። ግጭቶች ይኖራሉ እያልክ ነው። አምሳልም ቅድም በሁለት ወንዞች ነው እንደውም የመሰልከው።
ያ
ሁለት ከተለያየ አቅጣጫ የሚመጡ ወንዞች ሲገናኙ ይጋጫሉ። ጩኸት አለ፣ መረጨት አለ፣ ብዙ ድብልቅልቅ የሚል ነገር አለ፣ የመደፍረስም ነገር አለ። ከዛ በኋላ ግን ረጋ ብሎ ጠርቶ አንድ ላይ ይሄዳል ነው ያልከኝ። በዚህ ነው የመሰልከው ትዳርን።
ያው
በተደጋጋሚ ሰብሊም ችግሮች፣ ግጭቶች ይኖራሉ እያልሽኝ ነው። እናንተ ቤት እንዴት ነው? ችግሮች ካሉ፣ ግጭቶች ካሉ፣ በትዳር ውስጥ አለመግባባቶች የሚፈጠሩበት አጋጣሚ የሚፈጠር ከሆነ እንዴት ነው እናንተ ችግሮቹን የመፍታት ልማዳችሁ እንዴት ነው? ይህንን እናውራ። እንዴት ነው የምትፈቱት?
Okay፣ እኛ ያው ምልህ ትነጋገራለህ ማለት ችግሩ በራሱ ምንድን ነው ስትል ችግሩ በራሱ ይሄን ምልህ በጣም የጎላ እንደዚህ የሚታይ ችግር አይደለም፣ ግን ስትኖር pain የሚያደርገች ማለት በቃ በእያንዳንዱ የምትገናኛቸው ነገሮች አሉ። እነዛን እንትን ስትል ትነጋገራለህ። ለምን እንደዚህ ያደረግ፣ ለምን እንደዚህ ሆነ፣ ለምን እንደዚህ ያደረግ፣ እኔ ያደረግኩት በዚህ ምክንያት ነው። አንዳንዴ ላትተማመንም ትችላለህ፣ ወይ ደግሞ ላትቀባበልም ትችላለህ። ተቀባብለህ የማትሄደው ነገር ሊኖር ይችላል። ትተህ የምትሄደው ማለት ነው። ትተህ ማለት ያን ያህል እንትን ካልሆነ ትተኸው ታልፋለህ። ሌላው ደግሞ accept ካረከው ደግሞ ማለት ያ ነገር ችግሩ ልክ ነው፣ አሀ አንተ ያልከኝ ልክ ነው ብለህ ከተረዳኸው ደግሞ ታልፈዋለህ።
የት ነው የምትነጋገሩት ነው? አሁን አንዳንድ ጊዜ ችግሮች እንደተፈጠሩ የመነጋገሪያ መድረክን የሚያበጁ የሚያዘጋጁ ሰዎች አሉ፣ ጥንዶች አሉ፣ ባለትዳሮች አሉ። አንዳንድ ጊዜ ደግሞ ችግሩ ካለፈ በኋላ ቆይ ተብሎ አድሮ ከርሞ ያኔ ተብሎ ስብሰባ የሚፈጠርበትም ሁኔታ አለ። አንድ ጊዜ በዚህ ፕሮግራም ላይ የቀረበ የትዳር ተሞክሮን ያካፈለን ወንድማችን ምንድን ነው ያለው? ባለታሪካችን የኛ የእርቅ ማዕዳችን አልጋችን ላይ ነው አለ። አልጋችን ላይ ማንፈታው ነገር የለም፣ እማንፈታው ማንነጋገርበት ጉዳይ የለም። ብዙ ነገሮችን እንፈታለን፣ እንነጋገራለን። የኛ እርቅ ማዕዳችን ያ ነው አለ። እናንተ እንዴት ነው ችግሮችን የምትወያዩበት፣ መፍትሄ የምታበጁት፣ ወይንም እቅድ የምታወጡት፣ ቤተሰብ የምትገነቡት ማለት ይቻላል ባጭሩ የት ነው? እንዴት ነው?
በመጀመሪያ ያው የችግር አፈታታችን ቅድም እንደጠቀስነው ወቅት ይለያያል። ማለት መጀመሪያ አካባቢ እንደተፈጠረ ያለምንም ጥንቃቄ አንዳችን ለአንዳችን ሳንጠነቀቅ ምናምን በቃ ችግሩን ለመፍታት ብቻ ተጯጩኸንም ምን ብለንም የምንፈታበት የተሳሳተ ያፈታት ዘዴ ነበረን። ቅድም እንዳልኩህ ድሮ ያጋጩን የነበሩ ምክንያቶች አሁን ላይ ያስቁናል። ግን አፈታታችንንም ስናስታውሰው ድሮ እንፈታበት የነበረው መንገድ በጣም የተሳሳተ መንገድ።
ምንድን ነው ያ የተሳሳተው መንገድ?
በቃ ምልህ ስራዬ ብለህ ቁጭ ብለህ ርዕሱን ይዘህ በጉዳዩ ላይ ከመወያየት ይልቅ የጉዳዩን ዳር ዳር ስትል ትውላለህ። ከዛ ደግሞ በቁጣ በጩኸት ለማሳመን ትሞክራለህ። እንዲህ እንዲህ አይነት ነገሮች ነበሩ የመጀመሪያው ሰው። ከዛ በኋላ ግን እየጨመረ ሲመጣ ነገሮች ሁሉ እየተመቻቹልን መጡ። አንደኛ እኛም በትዳር ህይወት እየበሰልን መጣን። ምን እንደሆነ ትዳር እንዴት መፈታት እንዳለበት በዙሪያችን ካሉ ከተለያዩ ነገሮች እናነባለን። በነገራችን ላይ በጣም የምናመሰግናቸው ሰዎች አሉ። ከመጋባታችን በፊት የጋብቻ ትምህርት ብለው ያስተማሩን ሰዎች አሉ። አሁን በጣም በጣም የእናንተንም ፕሮግራም ሳዳምጥ ከቤተሰብ ጋር በተያያዘ ደግሞ ሌሎችንም ፕሮግራሞች ሳዳምጥ የማየው ነገር እና ብዙ ጊዜ ከምሰማቸው ነገሮች የምረዳው ምንድን ነው፣ የትዳር እውቀት የሚባል ነገር የለም። ይሄ ደግሞ እኔ ስላልኩት ሳይሆን እንፈትሽ ከተባለ አንድ ልጅ ከ KG ጀምሮ እስከ 12ኛ ክፍል ከዛ ዩኒቨርሲቲም ገብቶ እስኪማር ድረስ ትዳርን የሚነካ subject የትኛው subject ነው ስትመለከት የለም።
ስለዚህ ግን ያገባል።
ያገባል፣ ሄዶ ሄዶ ያገባል። ከዚህ ሁሉ ከምናየው ትዳር ውስጥ የትኞቹ ናቸው ተምረው ያገቡት? የትኞቹስ ናቸው? እኛ እድለኞች ሆነን ነው፣ ፈልገን አይደለም፣ አስተምሩን ብለን አይደለም። ግን በአጋጣሚ ሁኔታ በአጠገባችን የ27 ዓመት የጋብቻ ልምድ የነበረው ሰው ነበር። ከዛ በኋላ ሰዎችን እንደውም እያነጋገረ ዝቅተኛ ትምህርቱን ከሰጡን ውስጥ ዝቅተኛው ማለት ነው የ9 ዓመት የጋብቻ ልምድ የነበረው ሰው ነበር። ስለዚህ እነዚህ ሰዎች የተለያየ እውቀት ሰጥተውናል። ዛሬ ድረስ አልረሳቸው። የዛሬ 17 እና 18 ዓመት ያስተማሩንን ትምህርት እንደው የት ቦታ ቆመው እንዳስተማሩን፣ የትኛው ካፌ ቁጭ ብለን እንደነገሩን፣ የትኛው ቤት ውስጥ ሆነን ማን ቤት ሄደን እንደተማርን በየቤታቸው ስለነበር እንዲህ እንኳን ስንማር በደንብ ትዝ ይሉኛል ሁኔታዎቹ እና ጠቅመውናል እስካሁን ድረስ። ከቤተሰብ ጋር ለሚኖረን relationship ችግር አፈታት እንዴት እንደሆነ፣ conflict አለ፣ management ኡ ነው ከባድ።
አልጋ ባልጋ አይደለም እያልከኝ ነው። ትዳር አልጋ ባልጋ አይደለም፣ ችግሮች ይፈጠራሉ።
ትክክል።
ችግሮቹ ግን እንዲፈቱ ማለት አግባብ በሆነው መልኩ ችግር እየፈታን ትዳር ቀጣይነት እንዲኖረው ለማድረግ የትምህርት ዝግጅት፣ የእውቀት ዝግጅት ያስፈልገዋል።
ያስፈልገዋል። እኔ በጣም የሚገርመው ስንማር አሁን management leadership ምናምን ላይ አለ conflict management የሚል ኮርስ ለምሳሌ ተምሬያለሁ። ግን ስለ መስሪያ ቤት conflict management እንጂ ስለ ቤቴ አይደለም የተማርኩት። ቤቱን ደግሞ በትክክል የማይመራ ሰው ድርጅት በትክክል አይመራም። Even የሃይማኖት ተቋማትን እንኳን ለመምራት ቤቱን መምራት አለበት መጀመሪያ በትክክል። ቤቱን በትክክል የማይመራ ሰው የየትኛውንም የሃይማኖት ተቋም በትክክል ሊመራ አይችልም፣ ወይም ድርጅት ሊመራ አይችልም። ስለዚህ ትዳር ላይ ትልቁ ነገር እውቀት ነው ብዬ አምናለሁ እና መማር አለብን። ያልተማሩም ሰዎች አሁን ደግሞ በጣም ደስ የሚል ነው፣ እናንተም አላችሁ ይመስለኛል የማማከርና እንዲህ አይነት የተለያዩ ስልጠና የሚሰጡ ድርጅቶች አሁን አሉ።
አዎ፣ ስልጠና እንሰጣለን።
ያኔ አልነበረም፣ የሚገርም ወይ ደግሞ አናውቅም ይሆናል። ግን
የዚህም ፕሮግራም ዓላማ ማስተማር ነው። በነገራችን ላይ ችግሮች ሲፈጠሩ ችግሮችን የምንፈታበትን መንገድ አለ።
ትክክል ትክክል። አዎ በጣም
ከምንም በላይ አዎ።
ግልጽነቱም ደስ ይላል። እዚህ የሚወራው ነገር እኔ ቅድም ወደዚች ቤት ስገባ ስንት እንባ የፈሰሰባት ስንት ሲለቀስ የነበረባት ክፍል ናት እያልኩኝ ነበርና በጣም በቃ አስፈላጊ ነው። እንደዚህ አይነት ነገሮች መብዛት አለባቸው፣ መብዛት አለባቸው እና ወጣቶችም ካገቡ ሰዎች ለመማር ወደኋላ እናቶቻችንን አንናቃቸው። እነዚህ ድሮ ብዙ አሳልፈው ከባሎቻቸው ጋር ሳይፋቱ ረጅም ዓመት የኖሩትን እናቶቻችንን አንናቃቸው፣ አባቶቻችንን አንናቃቸው። ጠጋ ብለን እንጠይቃቸው። እውቀት እስኪ share አድርጉን፣ ምንድን ነው እንዲህ እንድትቆዩ ምክንያት የሆናችሁ የሚለውን ነገር እየጠየቅን ልንማር የግድ ድርጅት መፈለግ የለብንም። የተቋቋመ መስሪያ ቤትም ላንፈልግ እንችላለን። አቅማችን ከፈቀደ ደግሞ እንደዚህ አይነት ቦታዎች ላይ የመጡ ትምህርቶችን መውሰዱ በጣም ጥሩ ነው። Conflict አለ፣ ይገጥማል። ግን የአፈታቱ ዘዴ እንደ ወቅቱ ነበር ነው የምልህ። በእኛ ህይወት ውስጥ መጀመሪያ ሰሞን ያው በኃይለኛ ግጭት እንፈተዋለን፣ ተጯጩኸንም እንተባብለንም እንፈታ ነበር። አሁን ደግሞ መወያየት እንችላለን። ቦታም አለን። ቅድም ለጠየቀን ጥያቄ ደስ የሚለው አሁን ትልቅ ቤት ስላለን ልጆቻችንን ሁሉ በሉ ወደ መኝታችሁ ግቡ፣ አጥኑ ምናምን ብለን አታለን ካጠገባችን ዞር እናደርግና እኛ ያው በደንብ እንወያያለን። መወቃቀስ ካለብን እንወቃቀሳለን፣ መመካከር ካለብን እንመካከራለን ማለት ነው።
ጥሩ። የቤተሰብ ጣልቃ ገብነትን እናነሳለን። ገንዘብ አስተዳደራችሁን፣ ቤት አመራራችሁንም እንፈትሻለን። ከልጅ አስተዳደግ ጋር ተያይዞ እንዴት ነው እናንተ የምታደርጉት? ይህን ሁሉ ነው እየዳሰስን የምንመጣው። ቅድም ግን ከስቱዲዮ ውጭ ሆነን እንደዚህ ቁጭ ብለን ሻይ ቡና እያልን ስናወራ ምን ብለኸኛል? ትዳር ማለት ለእኔ ሰው እናትና አባቱን ይተዋል ከሚስቱም ጋር ይተባበራል የሚለው ቃል ለእኔ የአጠቃቀም ማንዋሌ ነው ብለኸኛል። እንደውም ትዝ ካለህ ስለ እቃ ሁሉ አንስተናው፣ እስኪ ምን ማለት ነው ይሄ?
ስልክህን
እስኪ ለአድማጮቻችን አካፍል። ምን ማለት ነው?
ምን መሰለ፣ ሁሉ ነገር የራሱ የሆነ መመሪያ አለው። የትኛውም መስሪያ ቤት ይሄ አሁን እናንተ ያለንበት መስሪያ ቤት የሆነ መተዳደሪያ ደንብ አለው። አንድ ሰራተኛ ቢያጠፋ ችግር ቢፈጥር አጥፍተሃል ሊባል የሚችለው ከዛ ተነስቶ ነው እንጂ ዝም ብሎ እንደዋለ መልኩ ስላላማረኝ አይደለም ይሄ ሰውዬ አጥፍቷል እምለው። ልክ እንደዛ ሁሉ ነገሮች መመሪያዎች አሏቸው። እኛ ሰዎች ስንፈጠር manual አለን። ፈጣሪያችን ነው በቃ ያን manual ያዘጋጀልን ብዬ አምናለሁ። ትዳርንም የፈጠረው መጀመሪያ የመሰረተው አነሳዋለሁ።
ምንድን ነው manual? ምንድን ነው manual አለ?
Let's say ለምሳሌ የያዝከው ስልክ ከተሰራበት ፋብሪካ ጀምሮ አብራው የምትመጣ አንድ ዕቃ አለች። ያችም ትንሽ የደብተር manual ናት። ግን ብዙ ጊዜ እኛ ያው በተለይ በእኛ ሀገር አልተለመደም። ማንም manual ኡን አንብቦ ስልኩን ከፍቶ የሚያውቅ አይመስለኝም።
Manual ስንል የአጠቃቀም መመሪያ፣
የአጠቃቀም መመሪያው ማለት ነው።
እንዴት ስልኩ ጤናማ በሆነ መልኩ ሳይበላሽ መጠቀም የምንችልበት መንገድ።
ይሰራል። ምን ምንስ አገልግሎት ይሰጣል? የትዳር ጣፋጩ ጎን ያልታየን manual ኡን ስላላነበብነው ነው፣ መመሪያውን ስላላየ ነው። ስለዚህ ሁልጊዜ ስለ ትዳር የሚያወራ ሰው መጥፎ ጎኑን እንጂ ጥሩ ጎኑን አያወራም። ብዙ ጊዜ፣ ሁልጊዜ ባልልም ብዙ ጊዜ። ስለዚህ ምንድነው የምታየው ማለት ነው፣ ያ manual ከትዳርን ከሰራው ከሰሪው የመጣ ነው። ብዙ ጊዜ manual ይሄ የስልክ manual መመሪያው ከስልኳ ጋር ተለያይቶ የሚጠፋው መቼ እንደሆነ ታውቃለህ? ተገልጋዩ ጋር ሲደርስ ነው። እኔ ጋር ሲደርስ፣ አንተ ጋር ሲደርስ እንጥላታለን፣ ገልጠን እንኳን አናያት። እስከዛ ድረስ ግን ከስልኩ ጋር አብራ ነበረች። ገብቶሃል አይደል? እና ምንድነው ለምሳሌ የቤተሰብ ጣልቃ ገብነት ስትል ነበር ቅድም። የቤተሰብ ጣልቃ ገብነት የሚመጣው manual ኡን ካለመጠቀም የተነሳ ነው ብዬ አምናለሁ።
ስለዚህ ምንድን ነው እዚህ ጋር
ለምን ለምሳሌ ቅድም የጠቀስካት ጥቅስ አለች። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። በቃ ይሄ የመጀመሪያው የትዳር መጀመሪያችን መሆን አለበት። ስለዚህ ሰው መጥቶ እኔ ጋር ጣልቃ ለመግባት ሲያስብ አይ መመሪያው አይፈቅድልኝም ልል ይገባል። በቃ ሳላስከፋ ቤተሰቦችህንም ሳታስከፋ ማለት ትችላለህ። መመሪያው አይፈቅድልኝም። በቃ እኮ እኔ ይሄን mic ይዤ ከግቢ በወጣ ትፈቅዱልኛላችሁ?
አንፈቅድም።
ምክንያቱም መመሪያው አይፈቅድም።
መመሪያው
ልክ እንደዛ ነው። መመሪያው አይፈቅድልኝም ማለት መቻል አለብን።
ምንድን ነው የትዳር መመሪያ? አሁን ቅድም ስለ manual አንስተናል አይደል? ትዳር ችግሮች እንዳይፈጠሩ የምንከላከልበት ወይንም ትዳር እንዳይበላሽ ልንል እንችላለን። ከእቃ ጋር ከእያንዳንዱ እቃ ጋር የአጠቃቀም manual ይመጣል። ያ የአጠቃቀም መመሪያው እቃው እንዳይበላሽ ጤነኛ ሆኖ ለረጅም ጊዜ እንዴት መጠቀም እንዳለብን የሚያሳይ ነው። በትዳር መካከል ትዳር ጤናማ ሆኖ በተስተካከለ ቁመና እንዲቀጥል የትዳር መመሪያ አለው እያልከኝ ነው። ትዳር ምንድን ነው በእናንተ ትዳር ውስጥ ያ መመሪያ?
አለው። ለእኛ መጽሐፍ ቅዱስ ነው። ያው መጽሐፍ ቅዱስ ነው እንግዲህ የሚመራን ብለን የምናስበው። በእርግጠኝነት ግን በየትኛውም የሃይማኖት ተቋም ስንሄድ ለትዳር የሚጠቅሙ ብዙ መመሪያዎች አሉ። ለምሳሌ በአንተ እንዲሆንብህ የማትፈልገውን በሰው ላይ አታድርግ የትዳር መመሪያ ነው። ግን ወደ 13 የሚጠጉ እምነቶች በዚህ ነገር ይስማማሉ። ይሄ ጥቅስ አላቸው ሁሉም፣ እስልምናም ክርስትናም ሌላውም ሃይማኖቶች በአጠቃላይ እነዚህ ነገሮች አሏቸው። ስለዚህ ከዚህ በመነሳት መመሪያዎች አሉ። በተለይ መንፈሳዊ መጽሐፍቶች መመሪያዎቻችን ናቸው። እንደገና ደግሞ የትዳር ተሞክሯቸውን ደግሞ ከተለያየ አቅጣጫ የጻፉ በትዳር ረጅም ዓመት የቆዩ ሰዎችም ልክ እንደዚሁ ከተለያየ እንትን በመነሳት አስቀምጠውልናል። ስለዚህ ትዳር ማኑዋል አለው፣ መመሪያ አለው የምንከተለው። ችግርም ሲፈጠር አንዳንዴ ዞር ብለን የምናየው ቁጭ ብለን እስኪ ምንድን ነው የኛ ችግር ብለን የምንፈትንበት እና ትዳራችንን ያጋጠመው ችግር ከየት የመነጨ ነው የሚለውን የምናይበት ያው ማኑዋላችን ነው ብዬ አምናለሁ።
እጅግ በጣም ነው የማመሰግነው። በጣም የሚገርም ነገር ነው እየነገራችሁን ያላችሁት። በጣም ደስ ብሎኛል። አድማጮቻችንም እንደዚሁ ደስ እንዳላቸው በጽሁፍ መልእክታቸው 8222ን እያስቀደሙ እየጻፉልኝ ነው። መልእክቶቹን ወደ በኋላ አብዱል ሐኪም ኑር ጠቅለል አድርጎ ወደ እናንተ ማለት ወደ አድማጭ ያደርሳል። እናንተ የምትመልሷቸው ጥያቄዎች አሉ። ዮናስ እየተቀበለ ያለው የስልክ መልእክት አለ። እሱም እንደዚሁ ወደኛ ያደርሳል። ስቱዲዮ ይዟቸው ይገባል መልእክቶቹን። አድማጮቻችን ደውሉልን። እንግዲህ ዛሬ የ17 ዓመት የትዳር ተሞክሮ ወይንም የ17 ዓመት የትዳር ልምድ ልንለው ከቻልን እያካፈልናችሁ ነው። እንግዲህ አምሳልና ሰብለ ትዳራችን እንደዚህ ነበረ፣ እኛ በዚህ መንገድ ነው ትዳራችንን እየመራን ያለ ነው፣ ወደፊትም እንደዚህ ነው የምናደርገው እያሉ የትዳር ተሞክሯቸውን እያስፈተሹን እየነገሩን ነው ያሉት። እንግዲህ አብራችሁን ከቆያችሁ እስከ 11 ሰዓት ድረስ ብዙ ጠቃሚ የሆኑ መረጃዎች ወደ እናንተ ይደርሳሉ ብለን እናምናለን። አጋር ድርጅቶቻችንን እጅግ በጣም ከልብ ነው የምናመሰግነው። የሰብሊን ያው እሱ በሚጠራሽ የሰብለን ወይንም አምሳል እንደሚጠራት ሰብሊ ሰብልዬ ሰብዬ ይህ ይበዛዋል።
ሰብዬ ሰብዬ ይበዛል።
የትዳር ተሞክሮ ወደ እናንተ እያደረስን ያለ ነው። ብዙ በነገራችን ላይ ብዙ መልእክቶች እየመጡ ነው። በጣም ደስ የሚል ነገር ነው። በተለይ አሁን ላይ ላለን ወደ ትዳር ለምንገባ ሰዎች ጠቃሚ ስንቅ ነው እያሳያችሁ ነው ያላችሁት። ለካ የሚቀድመው ንብረት አይደለም፣ ገንዘብ አይደለም፣ ሌሎችም ነገሮች አይደሉም። ለትዳር ዋናውን ነገር ነው እየነገራችሁን ያላችሁት እና በጣም እናመሰግናለን የሚሉ መልእክቶችን ዮናስ በስልክ መልእክት እስካሁን እየተቀበለን ያለው። መመሪያው ላይ ግን ጥያቄ አላቸው። የትዳር መመሪያ አለን እኛ ማኑዋል አለን፣ የትዳር አጠቃቀም አለው። ትዳር ዝም ብሎ አይደለም። መንጃ ፈቃድ እንኳን ለማውጣት ሰው ብዙ ነገር ያደርጋል። ስለዚህ እንደ ማንኛውም እቃ የአጠቃቀም ማኑዋል እንዳለው የአጠቃቀም መመሪያ እንዳለው እቃ ትዳርም እንደዚሁ የአጠቃቀም መመሪያ አለው። በአግባቡ ካልተጠቀምነው ትዳር ይበላሻል ባላችሁት ላይ ጥያቄ አለኝ። እናንተ ወደ መንፈሳዊ ነገር ታደላላችሁ መሰለኝ ነው። እንዴት ነው ለሌሎቻችንም የሚሆን ነገር የጋራ የሆነ መመሪያ አላችሁ የሚል ጥያቄ ተነስቷል፣ መጥቷል ከአድማጭ። ሌላው ተለያይታችሁ ታውቃላችሁ ወይ? በትዳር ውስጥ ማለት ተለያይቶ የመኖር ማለት በስራ አጋጣሚ ሊሆን ይችላል፣ በተለያየ አጋጣሚ ሊሆን ይችላል።
ቅድም በጓደኝነት ውስጥ እሱ ለአገልግሎት ለተለያየ ምክንያት ወደ ክፍለ ሀገር የመሄድ ነገር ምናምን ነገሮች ተነስተዋል እና እነዚህ ነገሮች ችግር አልሆኑባችሁም ወይ? መለያየት ማለት በስራ አጋጣሚ በተለያየ ምክንያት መለያየት ሲኖር እንዴት ነው በእናንተ ውስጥ ችግር ያልፈጠረው? እንደዚህ አይነት ነገር ለብዙዎቻችን ችግር ነው የሚል መልእክት ከአድማጮቻችን መጥቷል። ምንም ሳይኖረን ገብተን ተለያይተናል። እናንተ እንዴት አብራችሁ ኖራችሁ? አይ ችግር የለም ተባብለን ምንም ሳይኖረን ገባን። በኋላ ላይ ግን ማጣታችን በራሱ ችግር ሆኖ ትዳራችንን ወደ መፍረስ አደርሶታልና እናንተ ምንም ገንዘብ አስፈላጊ ነው ሳይኖረን ገባን ወደ ትዳር አላችሁ፣ ግን አላችሁ እስካሁን ድረስ አላችሁ፣ በስኬት ላይ ናችሁ ያላችሁት እና ይህ ምንድን ነው ሚስጥሩ የሚሉ መልእክቶች መጥተዋል። ምናልባት በተለያየ ጊዜ እየመለስናቸው እንመጣለን። እነዚህ ጥያቄዎች በዚህ በ8222 AM ንም እያስቀደሙ እንደዚሁ የተለያዩ መልእክቶችን እየላኩ ነው ያሉት። ሁሉንም እናስተናግዳለን። አሁን ግን ቅድም ያነሳነው ነገር አለ። ከዚህ ከትዳር በኋላ ከዚህ ከአጠቃቀም መመሪያ ጋር ተያይዞ እያነሳን ያለነው ነገር አለና በቀጥታ እስኪ ስለ ጣልቃ ገብነት እንድናወራ ፈለግኩኝ። ትዳርን ብዙ ጊዜ አስቸጋሪ መንገድ ላይ እንዲሆን የሚያደርጉ ነገሮች የቤተሰብ ጣልቃ ገብነት ነው። ትዳር ሁለት ጥንዶች ብቻ አይደለም የሚጋቡት ሲባል ይደመጣል ብዙ ጊዜ። ባልና ሚስት፣ ወንድና ሴት ብቻ አይደለም የሚጋቡት። ከበስተጀርባቸው ከበስተኋላቸው ብዙ ነገር አለ። ቤተሰብ አለ፣ ጓደኛ አለ፣ ባህል አለ። በተለይ ኢትዮጵያዊ እንደመሆናችን መጠን ከተለያየ አይነት ባህል የመጣን ሰዎች ነን። የእነዚህ ድምር ውጤት ነው ትዳር ተብሎ ይታሰባልና የቤተሰብ ጣልቃ ገብነት እስከምን ድረስ መሆን አለበት? ቤተሰብ ምንድን ነው በትዳር ውስጥ? እናንተ እንዴት ነው ይህን ያስተናገዳችሁት?
Okay፣ አሁን መልሰህ ወደ manual ኡ ወሰድከኝ።
እሺ።
Manual ኡ በግልጽ በቃ ማለት እንግዲህ የኛ manual መጽሐፍ ቅዱስ ስለሆነ በጣም ወደ መንፈሳዊ ነገር ታደላላችሁ የሚል ጥያቄ እንደመጣ ነግረኛል። ቀድመንም ተናግረናል። የተጋባ ነው በተክሊል ነው፣ የተገናኘ ነው ማህበር ውስጥ ነው። እንዲህ እንዲህ አይነት ነገር አለ። ግን ይሄ ነገር ለእኛ ብቻ አይደለም የሚሰራው። የግድ ማህበር ስላለን አይደለም የምናነበው። ግን ምን አለ መሰለህ፣ በተለይ ከዚህ ከጣልቃ ገብነትም ጋር ተያይዞ ገና ገና አዳምና ሔዋን እንደተፈጠሩ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ቅርብ ጊዜ በአንድ የሬዲዮ ፕሮግራም ላይ ባልና ሚስት የሚስት ቤተሰቦች ጋር አብረው ይኖሩ ነበረ። እሱ መውጣት ፈለገና ቤት አዘጋጅቶ ምናምን እንውጣ አላት። እሷ ደግሞ በፍጹም አልወጣም አለችው።
ከየት ነው አልወጣም የምትለው?
ከእናቷ ቤት። እና ይሄ ተጋብተው አብረው መኖር ጀመሩ።
ማለት ተጋብተው፣ ግልጽ እንዲሆን የት ነው መኖር የጀመሩት?
ለብቻቸው ይኖሩ ነበረ።
እሺ።
ከዛ በኋላ ወጡና ደግሞ እናታቸው ቤት እሱ field ስለወጣ ወደ እናታቸው ቤት፣ ወደ እሷ እናት ቤት ገቡ። ከዛ እሱ field ጨርሶ መጣ። አሁን ወጥተን አብረን እንኑር የሚል ጥያቄ አነሳ። ያኔ በፍጹም አለች። እኔ የእሷ በፍጹም ማለት ብቻ ሳይሆን የደነቀኝ አንዳንድ ደግሞ ከአድማጮች ይመጡ የነበሩ መልእክቶችን ሳዳምጥ ከ manual ኡ በጣም ተራርቀናል፣ ከመመሪያው በጣም ተራርቀናል የሚል እንትን ፈጠረብኝ። ለምን መሰለህ ይህን የምለው? ምናልባት ችግር ቢኖርስ፣ የሆነ ምክንያት ቢኖራትስ የሚል ጥያቄ ነበረ ደጋግሞ የሚመጣው። ምንም ምክንያት ይኑራት፣ መጽሐፉ የሚለው ወይም ደግሞ መመሪያው የሚለው ሰው እናትና አባቱን ይተዋል።
ይተዋል ማለት ምን ማለት ነው?
ይተዋል ማለት ይጣላል ማለት አይደለም። እናቴ አይደለሽም ይላል አይደለም። አባቴ አይደለህም ይላል አይደለም።
እሺ።
ነገር ግን ከዚህ በፊት በሱ ህይወት ላይ የመወሰን፣ የመፍለጥ፣ የመቁረጥ mandate ኡ የወላጆቹ ነበረ፣ የቤተሰቡ ነበረ። ዛሬ ላይ ግን ቤት ገብቷል፣ በቃ ትዳር ይዟል። ቅድም ከእንትን በፊት ቁጭ ብለን ስናወራ ትዝ ይልህ እንደሆን አንድ ነገር እናነሳ ነበረ። እናት መታ ቤት መታ የምትሰሪለት ወጥ ይሄንን ነው ብላ ለልጇ የሚሰራላትን ወጥ እስከ መቅመስ ከደረሰች ይሄ በቃ totally totally ትዳር አይደለም። ምን ማለት ነው? ይሄ እኮ በቃ ይሄ ልጅ አሁን የሚስቱ ነው።
ልጅነቱ እንደተጠበቀ ሆኖ ስለዚህ አዎ ይተዋል የሚለውን ቤተሰብን መቀበል አለበት፣
ማመን አለባቸው ቤተሰብ ይሄንን። ጥንዶችም
ጥንዶችን መቀበል አለባቸው፣ መተው አለባቸው። በቃ ይሄ መተው ሲጠፋ ነው እና ሁሉም ገብቶ መስራት ሲጀምር። እኔ ቅድም ባልካት ሐሳብ totally አልስማማም፣ ይቅርታ አድርግልኝና ለምን መሰለ በየትኛው መሰለ ይሄ ብዙ ሰው ነው የሚጋባው በሚለው እኔና ሰብዬ እኛ ነን የተጋባ ነው።
በየትኛው?
ቤተሰቦቻችን ቤተሰቦቻችን ናቸው። አባቷን እንዴት እንደምወዳቸው ላወራ አልችልም። ወንድም እህቶቿን እንዴት እንደምወዳቸው ላወራ አልችልም። ችግር እንኳን ቢኖር ከእሷ ይልቅ እኔን ያማክሩኛል። በጣም ነው የምወዳቸው፣ በጣም ነው የሚወዱኝ። የእኔ ቤተሰቦች አጋጣሚ ሆኖ ሀገር ውስጥ የሉም፣ ውጭ ነው የሚኖሩት እና ከውጭ ሲደውሉ እኔ በጣም ነው የሚገርመኝ፣ እንዴ እኔ ጋር አይደውሉም ወይ እስክል ድረስ ማለት ነው። አብዛኛው ስልክ የሚደወለው እሷ ጋር ነው። እድለኞች ነን ቤተሰቦቻችንም እንዲህ ጣልቃ ገቦች ባለመሆናቸው ማለት ነው።
ይህንን ያደረጋችሁት ቤተሰብ ጣልቃ ለመግባት ስላልፈለገ ነው ወይንስ እና የእናንተ ጥንካሬ አለ እዚህ ውስጥ?
ግን
ምንድን ነው ያደረጋችሁት ነገር?
እነሱም አልጀመሩም፣
ትዳራችሁን ከቤተሰብ ጣልቃ ገብነት ነፃ ለማድረግ ያደረጋችሁት ነገር አለ ወይ?
እነሱም ጣልቃ ለመግባት አልሞከሩም። ግን እኛ indirectly የምንጠራቸው ጊዜ አለ። ገብቶሃል? እንዲገቡብን የምናደርግበት ጊዜ አለ። መጠንቀቅ አለብን። ከዛ ባለትዳሮች ቀጥታ ነይ እማዬ እኛ ትዳር ውስጥ ግቢና ፈትፍቺ አንልም። ገብቶሃል? ግን indirectly የምንጠራበት ጊዜ አለ።
ምን ማለት ነው?
ምሳሌ ልውሰድ። እኔ እናቴን መርዳት ፈለግኩ፣ ወይም ሰብዬ ቤተሰቧን አባቷን መርዳት ፈለገች።
እሺ።
ሄዳ እንደሰጠውህ ለአምሳል እንዳይሰማ እቺን እንካ ያለችው ዕለት አባቷን ሙሉ በሙሉ የት አስገብታለች? እኛ ትዳር ውስጥ አስገብታለች። ምክንያቱም ይሄ ማለት ምን ማለት ነው? አምሳል ለአንተ ሲሰጥ ደስ አይለውምና እንዳትነግረው። እኔም ሄጄ ሰብዬ እንዲህ እንዲታወቅ አትፈልግምና እንዳትነግሪ ብዬ ለእናቴ ወይ ለአባቴ እንዲህ ባደርግ ወይ ለእህት ለወንድም ለዘመድ አዝማድም ሊሆን ይችላል። እንደዚህ ሳደርግ ምን እያደረግኩኝ ነው? ገብተው ስለኛ ማውራት እንዲጀምሩ እየጋበዝኳቸው ነው። አይገርምህም? እንዲህ ሰጠኝ እኮ አምሳሉ፣ ግን እሷ እንዳትሰማ አለኝ። ይሄ ማለት ለኛ ሲደረግ አትፈልግም ማለት ነው ወደሚል ነው ምመራቸው። ስለዚህ ይሄ እንደ አንድ ምሳሌ ነው የምሰጥ። እኛ የምንጠራበት መንገድ አለ። ትንሽ ችግር ሲፈጠር ዘሎ አባዬ እማዬ ማለት ከሆነ ይሄ ትዳር አይደለም። እኛም ልንፈታው የሚገባው ጉዳይ አለ። ቢቻል እንደውም ጣልቃ ስናስገባ ቤተሰብን ባናስገባ፣ ማስገባት ካለብን በጣም እንደው መቻቻል አቅቶን ማስገባት ካቃተን የኔን አባት ብንጠራው ያለምንም ጥርጥር ለኔ ሊያግዝ ነው። የእሱ አባት ቢጠሩ ያለምንም ጥርጥር ለእሷ ሊያግዙ ነው። ስለዚህ እንደውም ቤተሰብ እንደው ባይገባ ሌላ ሰው ቢጠራ፣ ሌላ የቅርብ ጓደኛ ለሁለታችንም ቅርብ የሆነ ችግርንም ሐዘንንም ደስታንም አብሮን የሚካፈል ሰው እንደው በጣም ከተቸገርን ነው። ባይሆን ግን ጥሩ ነው። ሁለቱ ቁጭ ብለው መፍታት የሚችሉበትን ነገር ቢፈጥሩ በጣም ጥሩ ነው እንጂ ቅድም እንዳልከኝ ቤተሰብ ሁሉ ነው የሚጋባው፣ አክስት፣ አጎት ምናምን ምናምን አንድ አልጋ ላይ 18 ሰው ነው የሚተኛው ማለት ነው። ሁለታችን ብቻ አይደለንም የምንተኛው። ይሄ ደግሞ ትልቅ ስህተት ነው። ምን ማለት ነው? እኛ ሁለታችን ተነጋግረን መፍታት የምንችለው ነገር እስካለ ድረስ ሰውን ማስገባት አይገባንም። ሊገቡ የሚሞክሩ አልፈው የሚመጡ ብትጋርድባቸው እንኳን እንደው እንደምንም ታግለው የሚገቡ የወንድ ቤተሰብ ወይ የሴት ቤተሰብ ሊያጋጥምህ ይችላል። ያን ጊዜ ግን ሁለታችሁ ናችሁ ቁጭ ማለት ያለባችሁ። ሁለታችሁ ቁጭ ብላችሁ በምትነጋገሩበት ነገር፣ ሁለታችን በምናወራው ነገር መፍታት እንችላለን። ይሄን ነገር specially ሴቶች ላይ ትንሽ ይሄ ነገር ይጠነክራል። ያው የወንድ ቤተሰብ ኃይለኛ ነው ይባላል። ሴቶች ደግሞ ብዙ ጊዜ ከቤተሰቦቻቸው አይፋቱም፣ በጣም ይቸገራሉ። መለያየት በጣም ነው የሚከብዳቸው።
ተስማሚያለሽ? ሰብሊ ተስማሚያለሽ?
ያው ከቅርብ አንጻር ነው።
ኃላፊነት ነው ደግሞ ሰብዬ ለየት የሚያደርጋት ምን መሰለ፣ ወላጅ እናቷ በጣም ልጅ ሆና ነው የሞቱት እና እንደ መጀመሪያ አባቷን አግብታ ነበር ማለት ይቻላል። ከአባቷ ጋር አስቤዛ ምን ስትል ስለኖረች እኔ በጣም experienced የሆነች ሚስት ነው ያገኘሁት አጋጣሚ ሆኖ እና በቃ ብዙ ልምድን ይዛ ነው የመጣችው እና
ጥሩ፣ በጣም ጥሩ ነው። ስለ ይቅርታና ስለ ምህረት እስኪ እናውራ። ምንድን ነው እናንተ ይቅር የምትባባሉት እንዴት ነው? ምህረት የምትደራረጉት እንዴት ነው? አንዳንድ ጊዜ ባለትዳሮች ይህንማ አልታገስም፣ ከዚህ በኋላማ አልታገስም፣ ይህማ የመጨረሻ ድንበር ነው፣ ከዚህ በኋላ የኔና የእሱ ትዳር አብቅቶለታል፣ ፈርሷል የሚባልበት ደረጃ አለ ወይ? ባለትዳሮች እንዴት ነው በይቅርታ በምህረት አብረው በፍቅር ሊኖሩ የሚችሉት? የእናንተ ልምድ እንዴት ነው?
እስኪ ሰብዬ ትመልስ። እሷ ናት ብዙ ጊዜ ይቅር የምትለኝ።
እሺ።
ያው ይቅርታ በጣም አስፈላጊ የሆነ ነገር ነው። ለባለትዳር ብቻም ሳይሆን ለሁሉም ሰው ይቅርታ በጣም አስፈላጊ ነገር ነው። ወደ ትዳር ግን ስንመጣ ያው በተደረገው ነገር ጥፋቶች ይጠፋሉ። ቅድም እየተነጋገርንባቸው እንዳለ ቅር የምትሰኛኝባቸው ነገሮች አሉ፣ የምታዝንባቸው ነገሮች አሉ። ይሄ የምታዝንበት ነገር በይቅርታ የምታልፈው ይቅር ካላልከው በመጀመሪያ ነገር ደረጃ ይቅር ካላልክ የመጀመሪያ ተጎጂ አንተ ነህ የምትሆነው ማለት ነው። ስለዚህ ይቅርታ ብትል ተጠቃሚው ደግሞ አንተ ነህ የምትሆነው። ለሌላውም ሰው relief ማለት ወይ እንትን ትሰጣለህ፣ ለአንተም ደግሞ እፎይታን ታገኛለህ። ይቅር ማለት ለራሱ
ስለዚህ ይቅርታ ማድረግ ወይንም ይቅር ማለት ይቅርታ ለአድራጊው ይቅር ለሚለው ሰው የሚሰጠው እረፍት አለ፣ ሰላም አለ፣ ደስታ አለ እያልሽኝ ነው?
Of course ለዛኛውም ሰው ይቅር አድራጊው ለምሳሌ እኔ በአምሳል አዘኜ ቢሆን ሳልነግረው ዝም ብል ዝም እያልኩ ያንን እንትን ባረገው የመጀመሪያ ተጎጂ አምሳል ሳይሆን እኔ ነኝ። ይቅርታ ብል ግን ተጠቃሚው እኔ ነኝ። ማለት ይቅር ማለት አንድ ሆኖ ተጠቃሚው እኔ ነኝ። ምክንያቱም ያን ነገር አልይዝም፣ ነፃ ሆናለሁ ማለት እፈታለሁ ማለት ነው ከዚህ እንትን ውስጥ ማለት ነው ሀሳብ ውስጥ። እና ይቅርታ በጣም በቃ ለቤተሰብ ትልቅ value ያለው ነው። ትልቅ አብሮም ለመኖር ደግሞ አስፈላጊ የሆነ ነገር ነው። ይቅር ካልተባባልክ እስከ ድረስ ትደርሳለህ። ብዙ የምታደርጋቸው ነገሮች አሉ፣ የምትሰራቸው በስህተትም አውቀህም የምትሰራቸው ነገሮች አሉ። እነዚህን በይቅርታ ማታልፍ ከሆነ አትሄድም፣ አትራመድም። እና ይቅርታ ለማንኛውም ሰው አይደለም ለባልና ለሚስት ለሁሉ ሰው ይቅርታ በጣም አስፈላጊ ነገር ነው። ምክንያቱም ይቅር ስትል ነው ይቅር የምትባለው። እንግዲህ እንዳልከው ቅድም እንዳለው መጽሐፍ ቅዱስ ነው ለእኛ መመሪያችን ማለት የምንተዳደርበትም ደንብ ማለት ነው። እና
ሁሉም እንደየእምነቱ
የራሱ የሆነ እምነት አለውና ይቅርታ ትልቅ value አለው። በእርግጠኝነት በሌላም እምነት ይሄ value አለው።
በትክክል።
ዝም ብለህ እንደው ከዚህ ሞተ በ secular በሆነው ዓለም ላይ ስትሄድ ይቅርታ value አለው።
ትክክል።
Relief ም ታርፋለህ ይቅርታ በማለት ማለት ነውና በትዳር ላይ ደግሞ ትልቅ ይዞ የሚጓዘው ይቅርታ ይቅር ማለት ምህረት ማድረግ ደስ ይላል።
እንደው ገደብ አለው ይቅርታ ገደብ አለው? እስኪ እስከምን ድረስ ነው ይቅር መባባል ያለባቸው ባለትዳሮች?
የይቅርታ ገደብ የለውም። እኔ እንደዛ ብዬ አምናለሁ። በተቻለ አቅም እስከ ጫፍ ድረስ ይቅር ልንባባል ይገባናል። እስከ ጫፍ ስንል ምናልባት አሁን ከምንጠብቃቸው ይሄ ከጥቃቅን ችግሮች ተነስቶ ሳይሆን ከዛም ያለፈ ችግር ውስጥ ከገባም በኋላ ይቅር ልንባባል ይገባናል ብዬ አምናለሁኝ። የተደበቁ ታሪኮች ሊሆኑ ይችላሉ፣ ከትዳር ውጭ የሆኑ ነገሮች ሊሆኑ ይችላሉ። በእነዚህ ነገሮች ሁሉ ላይ ይቅር መባባል፣ በነገራችን ላይ እኔ ይቅር የሚል ሰው ጤናማ ሰው ነው ብዬ አምናለሁ። በቃ ጤናማ ነው ማለት ይሄ ራሱ ይሄ ስጋው ጤናማ ሆኖ ይኖራል ብዬ አስባለሁ። ምክንያቱም ቂምን ያስክ ማለት ውስጥ ማብሰልሰል አለ፣ ጨጓራ ነው፣ ራስ ምታት ነው፣ ስንት ነገር ይፈጥርብሃል። ስለዚህ እንደው መተውን የሚያክል ትልቅ ነገር የለም እና በይቅርታ ውስጥ ሰዎች የሚሳሳቱት ነገር ምንድነው? ይቅር ማለት ማለት መርሳት ማለት ይመስላቸዋል። ስለዚህ እኔ ይቅር ባይ አይደለሁም ማለት ነው ይላሉ። በነገራችን ላይ ይቅር አልኩህ ማለት ረሳሁት ማለት አይደለም። የሰማሁት ነገር አይደል እንዴ? ተናግረኸኛል፣ ቃሉን ሰምቼዋለሁ። መርሳት አልችልም፣ በተፈጥሮ እንደዛ ተደርጎ ስላልተሰራ። ነገር ግን መተው እችላለሁ። እንዲህ ብሎ ነበር ትቼዋለሁ፣ ዛሬ አቅፈዋለሁ፣ ሰላም እለዋለሁ፣ አብሬው እሰራለሁ፣ አብሬው በላለሁ፣ አብሬው ጠጣለሁ። ይሄን ነው። ትዳር ውስጥ ደግሞ ሲሆን daily አብራህ ከምትኖር ሰው ጋር ቂም ተያይዘህ በጣም እኔ ማለት አኩርፌ የወጣሁ ለታ ጤናማ አይደል፣ አነዳዴ ይበላሻል፣ ብዙ ነገር በቃ ቢሮ ገብቼ ከሰው ጋር ያለኝ communication ይበላሻል። ምክንያቱም ውስጤ ነገር ይዤ ነው የወጣሁት። ግን እርግፍ አድርጌ የወጣሁ ለታ፣ በሰላም የወጣሁ ለታ፣ ሰላም ሆነን በደስታ የወጣን ለታ፣ ችግርም ተፈጥሮ ከሆነ ትተን ቀርፈን ነው የወጣሁ ለታ ደግሞ ሰላም አለን። ስለዚህ ልንረዳው ይገባል። የይቅርታን value ትዳር ውስጥ በደንብ ልንረዳው ይገባል። ይቅር የምንባባል ከሆነ በረጅም ዓመት መኖር እንችላለን።
ጠቅሟቸዋል። እጅግ በጣም በጣም ነው የማመሰግነው።
እየተውን ነዋ የምንሄደው።
በጣም እጅግ በጣም በጣም የሚጠቅም መሰረታዊ የሆነ ነገር ነው እያነሳን ያለ ነው። እስኪ ከቤተሰብ ጋር፣ ከቤተሰብ አስተዳደግ፣ ከልጆች እና ከገንዘብ አያያዝ ጋር የተወሰኑ ነገሮችን እናነሳለን። ባል አሁን ልጅ ስንወልድ ለዚች ሀገር ባል ነው እያበረከትን ያለ ነው። ወንድ ከሆነ፣ ሴት ከሆነች ለዚች ሀገር ሚስት የምትሆን ነው እያበረከትን ያለ ነው። እንዴት ነው ልጆች ማደግ ያለባቸው? በምን አይነት መልኩ ነው መመራትስ ያለባቸው የሚለውን ነገር ተመልሰን እናያለን። አድማጮቻችን እስከ 11 ሰዓት ድረስ ከኛ ጋር ሆኑ። እንደው እንደ መውጫ እናርገውና ስለዚህ ስለ ልጆች አስተዳደጋችሁ፣ ልጆችን እንዴት ነው በምን አይነት መንገድ ነው የምታሳድጉት? በዚህ በ8222 እየመጡ ያሉ መልእክቶች በጣም ነው የምታስቀኑት፣ በጣም ነው ደስ የምትሉት፣ እግዚአብሔር አይለያችሁ የሚሉ መልእክቶች እየመጡ ነውና ለእኛ ለባለ ትዳሮች ደግሞ የምትመክሩን ነገር ካለ እስኪ ንገሩን የተወሰነ ነገር የሚል መልእክት ስለመጣ እንደ መውጫ ያለን ሰዓት በጣም ጥቂት ነው።
አሜን።
እንደው ሁለት ሁለት ደቂቃ ልስጣችሁና ምንድን ነው የልጆች አስተዳደጋችሁ እንዲሁም ለባለትዳሮች የምትመክሩትን ነገር እስኪ አያይዛችሁ ንገሩኝ።
Okay፣ ልጆች አስተዳደግን በተመለከተ ያው እኛ ሶስት ልጆች አሉን። የመጀመሪያው ልጃችን 16 ዓመቱ ነው። ሁለተኛው ልጃችን 14 ዓመቱ ነው። ሶስተኛዋ ልጃችን 9 ዓመቷ ነው። በጣም በጣም ጥሩ ልጆች አሉን። እንግዲህ ቅድም እንዳልኩህ፣ ይቅርታ ይሄን manual አብዝቼው ከሆነ አላቅም፣ ግን manual ኡ ምን ይላል መሰለህ? ልጅህን በሚሄድበት መንገድ ምራው፣ ከዛ ሲያድግ ከዛ ፈቀቅ አይልም ይላል። ስለዚህ እኛ ችግራችን ምንድን ነው? ትምህርት ቤት ልጆቻችንን እንዲመራልን ወይም ደግሞ ወደምናምንበት ቤተ እምነት እንልከውና ልጁን እነሱ እንዲመሩልን ነው ብዙ ጥረት የምናደርገው። መጽሐፉ ግን የሚለው እንትን በሚሄድበት መንገድ ምራው ነው እንጂ አስመራው አይደለም። ስለዚህ እየላክን ከማስመራት ይልቅ እኛ ብንመራ ጥሩ ነው።
ባለትዳሮች።
እኛ ምሳሌ እንሁናቸው። ልጆች ወላጆቻቸውን ኮፒ ነው የሚያደርጉት። ኮፒ፣ በተለይ አባቶች። እኔ እንደው እናት ራቂም ብትባል አትርቅም ከልጆቿ። አባቶች አሁን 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 የምንታይ አባቶች ሁላችንም የምናጠፋው አንድ ስህተት ምንድን ነው? ገንዘብን በተመለከተ ለልጆቻችን አንሳሳም። የሕፃናት ልብስ ቤት የከፈተ ሰው ሀብታም ነው በዚህ ዘመን። ምክንያቱም ወላጅ ለልጁ ምንም ከማድረግ ወደ ኋላ አይልም ገንዘብን በተመለከተ። ወላጆቻችን ዛሬ ላይ እኛ የምናንቀሳቅሰውን ያክል ገንዘብ አልነበራቸውም፣ ግን ትልቅ ሀብት አውርሰውን አልፈዋል። አብረናቸው ስንበላ፣ አብረናቸው ስንጠጣ፣ አብረናቸው ስንወጣ ስንገባ እያንዳንዷ ምክርም ሆነች ቁጣ እንደው ብዙ ጊዜ ወደ አልጋ ስር ግባ ምናምን አሉን እያልን መጥፎ መጥፎ ነገሯን እናወራለን እንጂ እኛ ተሰብስበን አብረን ስንበላ ከወላጆቻችን ጋር እንዲህ አይበላም እንዲህ አይጠጣም የተባልነው ነገር ሁሉ ዛሬ ድረስ አገልግሎናል። ልክ እንደዛ ወላጆች ከልጆቻቸው ጋር ጊዜ ያስፈልጋቸው።
በህይወታቸው ማስተማር አለባቸው ማለት ነው ወላጆች።
በህይወታቸው አዎ፣ አብረዋቸው የሚያሳልፉት ጊዜ ያስፈልጋል። ገንዘብ ልናወጣ እንችላለን። ጥሩ ትምህርት ቤት ልናስተምር እንችላለን። ጥሩ ልብስ፣ ጥሩ ጫማ ልናደርግ፣ ጥሩ ምሳቃ ልናስር እንችል ይሆናል። እነዚህ ሁሉ ግን ማንም ሰው ሊያደርጋቸው የሚችላቸው ናቸው። ወላጅ ብቻውን ሊያደርግ የሚችላቸው ግን አቅም ያላቸው ልጅን መለወጥ የሚችሉ ነገሮች አሉ።
ምን?
ለባህሪ መለወጥ ምክንያት ነው የሚሉት እነዚህ ሳይኮሎጂስቶች አንደኛው ቤተሰብ ነው።
ያደግንበት አካባቢ፣ ቤተሰባችን፣ ህመም ምናምን እንደዚህ የጤና ሁኔታ ሁሉ ባህሪን ይቀይራል። ግን በጣም በሚደንቅ ሁኔታ ቤተሰብን ያህል አቅም ያለው ልጆቹን ሊለውጥ የሚችል ስለሌለ ወላጆች ጊዜን በመስጠት
በዕለት ተዕለት እንቅስቃሴያችን እናስተምራቸው ልጆቻችንን።
ራሳችን እንምራቸው።
አንድ ደቂቃ ልስጥሽ ሰብለ፣ እስኪ እዚህ ላይ የምትይን ነገር ካለ በተለይ ለባለትዳሮች ምንድን ነው የምትያቸው?
ያው መቼም ስለ ልጆች
ለሚስቶች እስኪ ምክር፣ እሱ ባሎች ስላለ ነው።
Okay፣ አይ ሚስቶች ያው ለልጆቻቸው የተሰጡ መሆኑን ሁሉም ሚስቶች ያውቃሉ። ልጆች ግን ያው ጊዜዋ ትንሽ ነች። አየህ እንግዲህ ልጆች በጣም ሰፊ ጊዜ ነው የሚያስፈልጋቸው። ግን ባለው ጊዜ እኔ የምለው የምናገረው ልጆች ወላጆች ከልጆቻቸው ጋር ማሳለፍ እንዳለባቸው፣ ጊዜ መስጠት እንዳለባቸው፣ ሁልጊዜ ከነሱ ጋር ስለማይኖሩ ጊዜ መስጠት እንዳለባቸው ይህን ወላጆች በጣም በደንብ አባትም ሆነ እናት በደንብ ጠንቅቀው ማወቅ አለባቸው ብዬ አስባለሁ።
እጅግ በጣም አመሰግናለሁ። እንግዲህ አድማጮቻችን የተከታተላችሁት በፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ከ9 ሰዓት እስከ 11 ሰዓት ድረስ ወደ እናንተ ቆይታ ያደረገውን የእርቅ ማዕድ ፕሮግራማችንን ነው። ማክሰኞ በ7 ሰዓት ላይ ተመልሰን እንመጣለን። ሙሌ ቴክኒኩን በብቃት በጥራት ሲቆጣጠርልን ነበር። እጅግ በጣም እናመሰግናለን። አብዱል ሐኪም ኑርና ዮናስ አሰፋ የስልክ መልእክቶቻችሁን እንደዚሁ ተቀብለዋል። ምንተስኖት ይልማ ፕሮግራሙን ወደ እናንተ አድርሻለሁ። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ እመኛለሁ። እንግዶቼን ሀምሳለንና ሰብለን አመሰግናለሁ።
እናመሰግናለን።
እጅግ በጣም ደስ ብሎናል ስለነበረን ቆይታ። ትዕግስት በጋሻው እንግዲህ የፋና 120 ደቂቃ ቆይታ ለማድረግ እዚህ ከስቱዲዮ ውጭ እየታየችኝ ነው የምትገኘው። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ እንመኛለን።